ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። መስከረም 3 ቀን 2017 ዓ.ም ዕለተ አርብ ነው ዛሬ። በተለያዩ መረጃዎች ወደ እናንተ የምንደርስበት፣ በአንዳንዶቹ ላይ ትንታኔ የምናደርግበትን የአንከር የመረጃ ክፍለ ጊዜ ነው ይዘን የቀረብነው። ከገለታው ዘለቀ ጋር አብረን እንቆያለን። ከኛ ጋር ሁኑ። መልካም ጊዜ። ጤና ይስጥልን ገለታው፣ እንደምን አለ?
እንዴት ነህ መሳይ? በአዲሱ ዓመት ተገናኘን እንደገና።
የ2017 የመጀመሪያው ዝግጅታችን ነው ስንገናኝ ከአንተ ጋር ማለት ነው። እንግዲህ አዲሱ ዓመት እንዴት ነበረ? እንዴት አለፈ? ምን ክስተቶችን አስተናገድን? ያው የቀን መቀየር ምንድነው የ2016 ወደ 2017 ሲገባ ተስፋ በስተቀር እንደው በእጅ የተጨበጠ ለውጥ አይተን አይደለም የገባ ነው። ምናልባት የተከመሩብንን ቆሻሻዎች አራግፈን ወደ 2017 የምንገባበት ዘመን ያድርግልን ብለን ተስፋ ከማድረግ ያለፈ ምንም የተጨበጠ ነገር እጃችን የለም። ለማንኛውም ምን አዲስ ነገር አለ በአዲሱ ዓመት አንተ ጋር?
በአዲሱ ዓመት እንግዲህ ደግሞ የዚህ የሶማሌ ላንድ አካባቢ አብይ አህመድ የማይማር ሰውዬ እንደገና እየበጠበጠ ነው ያለው። መግለጫዎች አሁን ዛሬም አሜሪካም እንደዚሁ መግለጫ ሰጥታየሁኝ እንትኑ ተጠናክሯል። ጉሙ ጉሙ በጣም የጦርነት ነጋሪቱ በየጊዜው እያደገ መምጣቱ አንድ በጣም አሳሳቢ ነገር ነው የሰማነው። በሌላ በኩል የዚህ የትግራይም ሁኔታም እንደዚሁ የትግራይ ውስጥ ያለው እንቅስቃሴ በጣም አሳሳቢ ሁኔታ ላይ ሆኗል። ህብረተሰቡም አዲሱን ዓመት በደስታ አሳልፎት አላየንም። ሁላችንም በያለንበት መቼም ጦርነት ላይ ያለ ህዝብም ደስታ ይኖረዋል። የኑሮ ውድነቱም እንደ ድሮ እንደ ወጉ የወግ የማዕረጉን ማድረግ አልቻለም ህዝባችን። አብይ አህመድ አንድ ዶሮ እንኳን የማይገዛ የመንግስት ሰራተኛ ያፈራ ሰው ነው። ለመንግስት ሰራተኛ ዶሮ መግዛት እንኳን እንዲከብደው ያደረገ ሰው ነው። ደሞዝ ጭማሪዋን እንኳን እንደው ለዚች አዲስ ዓመት እንግዲህ ደርሷል አይዟችሁ እንኳን የሚል የለም። የኢትዮጵያ ኤሌክትሪክ መብራት ኃይል በአዲሱ ዓመት መብራት በነፃ አሁን አንድ ተቋም የህብረተሰብን የሚያገለግል ተቋም አዲስ ዓመት ነውና እንኳን ደስ ያላችሁ የኢትዮጵያ ኤሌክትሪክ ድርጅት የሆነ ብቻ የተወሰነ ቅናሽ አድርጓል ነው አይደለም የሚባለው። የሚጠበቀው እንደዚህ ነውና ልክ መስከረም 1 ጨምሮ ዋጋ ጭማሪ ማድረጋችንን እናስታውቃለን ብሎ ለኢትዮጵያ ህዝብ ሲነግረው ታያለህ። የኢትዮጵያ ቴሌኮሙኒኬሽን 20 ደብተር ማን ነው 5000 ደብተር ገዛው፣ 15,000 ደብተር ገዛው፣ 2000 ሰው ረዳው እያለ ዜና አድርጎ ያወራዋል። ይሄንን በየቦታው ለአብይ አህመድ ራት 5 ሚሊዮን የሚያወጣ ተቋም ዝም ብሎ ለአንድ ራት 5 ሚሊዮን ከፈለ የሚባል ኮሪደር ትምህርታቸውን ላቋረጡ ህፃናት 2005 10,000 ደብተር ገዛ ምናምን የሚለው በኢትዮጵያ ቴሌቪዥን ተጽፎ ሳይ በጣም አዝናለሁ። እና የተዘበራረቁ ነገሮች ናቸው የተሰሙኝ። ዞሮ ዞሮ ግን ይህ አዲሱ ዓመት በእውነት የለውጥ ጊዜ እንደሚሆንልን ተባብረን ለውጥ እንደምናመጣ ተስፋ አለኝ።
ገለታው፣ ምናልባት የመብራት ኃይሉን ስታነሳ ልክ የምስራች አድርጎ ነው የገለጸው። ምንድነው ታሪፍ ጨመርኩ አይነትን ለኢትዮጵያ ሕዝብ መልካም ነገር የመጣ አይነት ነገር አድርጎ እንደ ብስራት መግለጹ በራሱ ምናልባት የብልጽግና አንዱ መገለጫ ከቅርብ ጊዜ ወዲህ እያየን የመጣነው ነገር ኢትዮጵያ ሕዝብ ላይ ክፉ ነገር ወይም ደግሞ ለኢትዮጵያ ሕዝብ የሚጎዳ ነገር እያደረጉ ልክ እንደ ብስራት እንድንቆጥረው የሚያደርጉበት መግለጫቸውን የበለጠ የስርዓቱን ትክክለኛ ባህሪ የሚያሳየው። ባለፈው ታስታውሳለህ፣ የዚህ የውጭ ምንዛሪ በኢኮኖሚ ማሻሻያ ስም ሲመጣ እንኳን ደስ አለን የሚል መግለጫ ጋር ነው ኢትዮጵያ ላይ ከፍተኛ ቀውስ፣ በህዝቧ ላይ ከፍተኛ የኑሮ ውድነትን ሸክም የሚያመጣውን ፖሊሲ ነው እንግዲህ እንኳን ደስ ያለን ከሚል መግለጫ ጋር ይዞ የመጣው። ይሄ ብቻም አይደለም። ባለፈው መግባቢያ ሰነዱ ከሶማሌላንድ ጋር ሲደረግም ቀውስ ይዞ እየመጣ ግን እንኳን ደስ አለን ኢትዮጵያ ወያም በሙሉ ይሄ ትልቅ ቀን ነው ለእናንተ ከሚል የምስራች ዜና ጋር ነው ይዞ የመጡትና ለምን እንደሆነ ግራ በሚገባ መልኩ እንደዚህ አይነት ህዝብን የሚጎዳ ቀውስን የሚያመጣ ዜና ወይም የሆነ ድርጊት ወይም የሆነ እንቅስቃሴ ያደርጉና ለዛ በእንኳን ደስ ያላችሁ ጋር አጅበው መምጣታቸው የስርዓቱን የተሳከረ አካሄድ የሚያመላክት ነው። ለማንኛውም ገለታው ብዙ ዜናዎች አሉን። የብልጽግና ባለስልጣናት አዳማ ላይ ስብሰባ ተቀምጠዋል። ስብሰባው በዋናነት ያተኮረው ስርቆትንና ምንድነው ጎጠኝነትን እንከላከል የሚል ነው። ስርቆትና ጎጠኝነት ሊፈጀን ደርሷል አለ ብልጽግና። ራሱን ሊፈትሽ እንደሆነም ገልጿል። ግን እውነት ለውጥ ያመጣል ወይ? በስብሰባ በጉባኤ ጋጋታ የሚቀረፍ ችግር ነው ወይ ብልጽግናን ጠፍንጎ ያዘው የሚለውንም የምናነሳው ይሆናል። የአማራው ተጋድሎ ነው። የአማራው ተጋድሎ እንግዲህ ተአምር እያሰኘ 2017ን ገብተናል። ብዙ ተስፋ እንድናደርግ የሚቀጥለው ጊዜ ምናልባትም ከነጻነት ትግሉ ጋር በቅርብ ድልና ውጤት እንደምናገኝ የሚያመላክቱ እንቅስቃሴዎች ናቸው በአማራ ክልል እየተካሄደ ያሉት። ጦርነቱን ለጊዜው ከበዓሉ ጋር አያይዘው ጋብ አድርገዋል። በተቆጣጠሩባቸው አካባቢዎች እንደዚሁ በዓሉን ከህብረተሰቡ ጋር በከፍተኛ ድምቀት ነው ያከበሩት። ተስፋ የሰነቁበት ከህብረተሰቡ ጋር እጅ ለእጅ ተያይዘው የአማራን ህዝብ ብሎም የኢትዮጵያን ህዝብ ከዚህ አገዛዝ ነፃ ለማውጣት ቃል ኪዳን የገቡበትም የአዲስ ዓመት ክብረ በዓል ነው በየቦታው ፋኖቹ ያከበሩት። እንደምታስታውሰው በዋዜማው በጎንደር አይምባ፣ እንደዚሁም በሰሜን ወሎ በቃሊም የተፈጸሙ ገድሎች የአብይ አህመድን አገዛዝ አከርካሪ ብቻ ሳይሆን የሰበረው በአማራ ክልል ሙሉ በሙሉ ተጠራርጎ እንዲወጣ ፍንጭ ያሳየበት ነው። ትልቅ ድል ነው የተገኘው፣ የምርኮኞች ጎርፍ ማለት በሚቀል መልኩ። ትንሽ ስለ አማራ ክልል ትግልም እናነሳለን። 2017 ላይ ምን እንጠብቃለን የምትለውን ባጭሩ የምንመለከተው ይሆናል። ቀደም ሲል አንተ የጠቀስከው ነው የትግራይ ክልል ሁኔታ። ትግራይ ክልል በነገራችን ላይ መፈንቅለ መንግስት ተካሂዷል። አሁን ትግራይን ክልል የሚመራው ወታደሩ ክፍል ነው። በቅርቡ የትግራይ ክልል ምክትል ፕሬዚዳንትና የ TDF ወይም የትግራይ Defense Force አዛዥ የሆኑት ሌተናል ጀነራል ታደሰ ወረደ እኔ ትዕዛዝ የማከብረው እንደዚህ አድርገዋል፣ TDF እንዲህ አይነት መግለጫ አውጥቷል። ስለዚህ ከዛ ውጭ መሆን አንችልም ብለዋል። ስለዚህ ከጌታቸው ሳይሆን ከ TDF ነው ትዕዛዙ እየመጣ ያለው ነው። ባልተገለጸ ወይም ባልታወጀ አዋጅ TDF የትግራይን መንበረ ስልጣን ተቆጣጥሯል ማለት እንችላለን። ሁሉም ጀነራሎች ወደ ደብረ ጽዮን እየሄዱ እንዳለም ሰምተናል። የአሜሪካው ልዑክ ማይክ ሀመር ዛሬ መግለጫ ሰጥተዋል በአዲስ አበባ። እባካችሁ ልዩነታችሁን አጥብቡት፣ ለፕሪቶሪያው ስምምነት ተገዢ ሁኑ የሚል መግለጫ ነው እየሰጡት። እንግዲህ አሜሪካ በአምባሳደሯም በዚህ በጉዳይ አስፈጻሚም ብዙ ሞክራለች። ችግሩ እየሰፋ ልዩነቱ እየሰፋ መጣ እንጂ እየጠበበ የመጣ አይደለም። በትክክልም በትግራይ ክልል መፈንቅለ መንግስት ተካሂዷል። ሌላው ቀደም ሲል አንተም የጠቀስከው ነው፣ የአፍሪካው ቀንድ ሁኔታ እጅግ አሳሳቢ ነው። ዛሬ የሚታዩት እንቅስቃሴዎች ከባድ ናቸው። የአብይ አህመድ አስተዳደር ይህንን የመግባቢያ ሰነድ ለመፈረም ከጫፍ የደረሰ ይመስላል። አንዳንድ ምልክቶችን እያየን ነው። በሶማሌላንድ በኩል የሚሰጡት መግለጫዎች ጥሩ አይደሉም። መግለጫዎቹ እንደሚያሳዩት በቅርቡ ስምምነቱ ተፈርሞ ሶማሌላንድ እንደ ሀገር እውቅና የምታገኝበትን ደብዳቤ ከአብይ አህመድ እጅ እንደምትረከብ ነው እየሰማን ያለ ነው። እንግዲህ ቱርክም ወደ አካባቢው አንዣባለች። የሚሳይል መተኮሻ ቦታ በዛ አካባቢ እንዲሰጣት ለሶማሊያ ጥያቄ አቅርባለች። እንደተሰማው ከሆነ ግብፅ ደግሞ ከአሜሪካ የ1.2 ቢሊዮን ዶላር የወታደራዊ እገዛ አግኝታለች። እኚህ ነገሮች በቀጠናው ለውጥ የታዩባቸው የአዲስ ዓመት ክስተቶች ናቸው። በውይይታችን በሰፊው እናነሳለን። በዜና መልክ ሊጠቀሱ የሚችሉ የተወሰኑ ዜናዎች በእጅ ይገኛሉ። በደቡብ ኢትዮጵያ በኮሬ ዞን በእገታ ላይ የነበሩ አራት አርሶ አደሮች በአሰቃቂ ሁኔታ መገደላቸው ተሰምቷል። በኮሬ ዞን ነው በታጣቂዎቹ ታግደው የነበሩት አራት አርሶ አደሮች መገደላቸውን ነው የጀርመን ድምፅ ሬዲዮ ዶቼቬሌ የዘገበው። የተገደሉትም ትላንት ሐሙስ እንደሆነና ለመለቀቅ በመያዣነት የተጠየቁት 100,000 ብር እና አንድ ካርቶን የትንባሆ ሲጋራ ከተቀበሉ በኋላ መሆኑን ነው ዶቼቬሌም የዘገበው። ይሄ የእገታው ነገር እጅግ ተጠናክሮ የቀጠለበት ነው። በአርሲ እንደዚሁ በአርሲም ወደ 60 የሚጠጉ ሰላማዊ ዜጎች መታገታቸውን በትላንትናው ዕለት መገለጹ የሚታወስ ነው። ኢትዮጵያውያን በተለያዩ አካባቢዎች እገታው ተጠናክሮ እየተካሄደባቸው ይገኛል። ለዚህ ኃላፊነቱን የሚወስድ አካል የለም። መንግስት አላየውም አልሰማውም ብሎ አዲስ አበባ ላይ ብልጭልጩን ፕሮጀክት መገንባቱ ላይ ቀን ከሌሊት እየሰራበት ይገኛል። ሌላው ለአብይ አህመድ የምዕራብ ሸዋ ነዋሪዎች የጻፉት ደብዳቤ ነው። በምዕራብ ሸዋ የሚኖሩ ሰላማዊ ዜጎች ናቸው። ጦርነት በቃ እባካችሁ ታደጉን ብለው በሰልፍ ያኔም ጠይቋል። የሰሜን ሸዋም የምዕራብ ሸዋም ሰዎች ነዋሪዎች አሁን ደግሞ ለጠቅላይ ሚኒስትሩ በቀጥታ ደብዳቤ የጻፉበት ሁኔታ እንዳለ ነው የተዘገበው። እንግዲህ ገለታው፣ በዜና ረገድ እነዚህን ጠቅሰናል። ወደ ውይይታችን እንመለሳለን። ከአማራ ፋኖ ተጋድሎ እንጀምር። የአማራ ፋኖ ተጋድሎ 2017ን በድል ነው የተሻገረው። በርካታ ድሎችን ተጎናጽፎ ምናልባትም የአብይ አህመድ አገዛዝ በአማራ ክልል ከዚህ በፊት ያጣውን የፖለቲካ ቅቡልነት አሁን ደግሞ በወታደራዊ አገዛዝ ለማጽናት የሄደበት ርቀት ብዙም ስኬታማ እንዳልሆነ ያረጋገጠበት ነው ማለት ይቻላል። ሙሉ ጎንደር በአሁኑ ሰዓት ፋኖች ያልገቡበት ቦታ የለም። አብዛኞቹን ተቆጣጥረዋል። በተቀሩት ላይ ደግሞ ምናልባትም የቀናትና የተወሰነ ጊዜያት ካልሆነ በስተቀር በእጃቸው የሚያስገቡ እንደሚሆን ይጠበቃል። በጎጃምም በተመሳሳይ ነው፣ ወሎም ሸዋም። ገለታው፣ እንዴት እየተከታተልከው ነው የአማራን ህዝብ ተጋድሎ?
የአማራ ህዝብ ተጋድሎ በአንድ ዓመት ውስጥ 2016 ውስጥ ባለፈው ጊዜ እንዳልነው በታሪክ የሚመዘገብ ትልቅ ድል ነው ያስመዘገበው። የ military ድሎቹ ተመዝግበዋል፣ recorded ሆነዋል። ትላልቅ ታሪክ ጸሐፊዎች ሲጽፉት ብዙ አስደማሚ ነገር የታየበት ዓመት ነው። እንግዲህ 2017ቱ በዚህ ዓመት ግን ትግሉ የመጀመሪያውን ምዕራፍ የሚያጠናቅቅበት መሆን አለበት የሚል እምነት ነው ያለኝ እኔ እንደ አንድ ዜጋ። የትግል ዓመት አይደለም ለኔ፣ 2017 የድል ዓመት መሆን አለበት። በ2017 መጠናቀቅ መቻል አለበት። ህዝቡ በጦርነት ውስጥ እንደገና ሌላ ዓመት መቆየት አይችልም። Large ስለሆነ፣ ሽፋኑም ሰፊ ስለሆነ፣ በቆዳ ሽፋኑ አማራ ክልል ሰፊ ነው። በሙሉ ነው የፋኖ እንቅስቃሴ cover ያደረገው እና ይሄ ህዝብ እንግዲህ ይህን የገባበትን ጦርነት በዚህ ዓመት ያጠናቅቃል ብዬ አምናለሁኝ። የ leadership ኡ ጉዳይ በጣም ጥሩ ዜና ነው አሁን እየሰማን ያለ ነው መሳይ። አሁን ዛሬም ራሱ ጀነራል ተፈራም ተናገሩ የተባለውን ሰምቼ ጥሩ መስመር እየያዘልን ነው ብለዋል። አንዳንድ information ኖች እኛም የምንሰማው እየተራመደ ነው፣ በጣም እየተራመደ ነው። ግፊቱም ከታች አለ። ይሄ ትልቅ ድል ነው። በተለይ ይሄ ኢትዮጵያን የሚመስል አንድ alliance ለመፍጠር አንድ ትልቅ ምሰሶ ይሆናል ማለት መዋጮ። እንግዲህ ያው ተወደደም ተጠላም ከየቦታው መዋጮ አድርገን የምንገነባው አንድ ኢትዮጵያዊ umbrella አለ የሚጠበቅ፣ አንድ ኤጀንሲ፣ የለውጥ ኤጀንሲ ያስፈልጋታል ሀገሪቱ በ2017 እና ለዛ አንድ ትልቅ ቀዳዳ የሚሸፍን ድርጅት ሆኖ አታጋይ ሆኖ ይቆማል ብለን ተስፋ እናደርጋለን። እየተራመደ ነው ያለው። ከዛ በተረፈ እንግዲህ ጦሩም ተበታትኗል። የመንግስት ጦር እንዲሁ ቀፎውን ነው ያለው። ዝም ብሎ አዲስ እየመለመለ ከፈረሰ ቆይቷል። አዲስ እየመለመለ እየመለመለ ይህን እንደ አንደኛ ደረጃ ተማሪ እያመጣ ነው ብርሃኑ ጁላ እያስጨረሰ ያለው። በቅርብ ጊዜ ግን ባለፈው አንተም እንደዘገብከው ምርኮ በተለይ በዚህ በ2016 ጫፍ ላይ በዝቷል። በጣም ብዙ ምርኮዎች ነው በአማራ ክልል የተሰበሰበው። ስለዚህ እዚህ ዓመት እንግዲህ 2017 የ leadership ኡም ጉዳይ ተጠናቆ ትግሉም ፈር ይዞ ተጠናቆ የሽግግር ጊዜ የሚፈጠርበት ጊዜ እንደሚሆን እኔ አምናለሁኝ። መሳይ፣ ከትግሉ ፍጥነት አንጻር ይሄ ይገባዋል። የድምዳሜ የተጋነነ ነው ብዬ አላምንም።
ገለታው፣ ከአንተ የተለየ እይታ የለኝም። እንዳልከውም ከ2017 ምንድን ነው ምርቶችን የሚሰበሰቡበት ነው። የአማራ ሕዝብ ትግል ምርቶችን ሰብስበን ወደ አንድ ቋት አስገብተን ኢትዮጵያንም ከዚህ አገዛዝ ነፃ የምናወጣበት ዘመን መሆን አለበት። ከዚህ በላይ ይህ ስርዓት በስልጣን ላይ እንዲቆይ መፈቀድ የለበትም። በምንም ይሁን በምን፣ በትግልም ይሁን በሰላማዊም ይሁን በተለያዩ ትግሎች ይህ ስርዓት ከኢትዮጵያ ጫንቃ ላይ መራገፍ አለበት። ይሄ ለቀጠናውም ጭምር ትልቅ እፎይታ ነው። አሁን አፍሪካ ቀንድ ላይ ያንዣበበው የስጋት ዳመናም ገፈፍ የሚልበት ይሆናል። ይሄ ሲባል እነ ግብፅ፣ እነ ሶማሊያ፣ ሌሎች አገራት ችግር የለባቸውም ከሚል አይደለም። ሁልጊዜ አጥራችንን በጠበቅን ቁጥር፣ ሁልጊዜ ውስጣዊ አንድነታችንን ባጠነከርን ቁጥር የነሱ መፈራገጥ ምንም ሊያመጣ አይችልም። አሁን እንደዚህ የተዳፈሩን እነ አልሸባብ ጭምር መሀል አዲስ አበባ ገብተው የብሔራዊ መረጃ ደህንነት ከዛ መረጃ እስከ መዝረፍ የደረሱበት ሌላ ምንም አይደለም። ውስጣዊ አንድነታችን ተዳክሟል። እውነት ብሔራዊ መረጃና ደህንነት መስሪያ ቤት በአንድነት የቆሙ ናቸው? ግለሰቦቹ እዛ የመምሪያ ኃላፊዎች እርስ በርስ ጀርባ ተሰጣጠው የጎሪጥ እየተያዩ የሚሰሩበት ሁኔታ ነው ያለው። አንድነት የለም። ሁሉ ነገር በጎጥ፣ በብሔር ምንድን ነው በተዋጠበት ሁኔታ ነው የኢትዮጵያ ስርዓተ መንግስት አሁን እየቀጠለ ያለው። በውስጣችን መሀል ያለውን ልዩነትና የአጠቃላይ አገራዊ ቀውስ እስካላረገብን ድረስ አሁንም የነ ግብፅና የነ ሶማሊያ እንደው መጠጋት አይደለም ባሉበት ራሱ መሆናቸው ሊያሰጋን ይገባል። በረጅም ርቀት እኛን ሊበጠብጡ እንደሚችል ምንም ጥርጥር የለውም። ስለዚህ መጀመሪያ ውስጣዊ አንድነቱን ሳያጠናክርና በዚህም በዛም ጦርነት ከፍቶ እዚህም እዛም ችግር ለኩሶ አሁን እንዲህ አይነት ምጥ ሲመጣ ከጎኔ ሁኑ አይነት ጥሪ እውነት ለመናገር ይህንን የሚሰማ ጆሮ የለም። አሁን ይህንን ተከትሎ በስፋት እየተገለጸ ያለ አለ። እንደው ግብፅን የማመስገን፣ ግብፅን ልክ ነች ማለት አድርገው የሚቆጥሩ የብልጽግናው መንደር ሰዎች አሉ። እነሱ ብቻ ሳይሆን ሌሎችም ሰዎች እንሰማቸዋለን። ይሄ ግብፅን መደገፍ አይደለም፣ ይሄ የኢትዮጵያን ሉዓላዊ አንድነት አሳልፎ የመስጠት አይደለም፣ እንደውም የመከላከል ነው። እንደውም ኢትዮጵያዊ ውስጣዊ አንድነታችንን አጠናክረን ኢትዮጵያ ህብር ሰርታ ከምንም በላይ ጠንካራ ሆና እነዚህ ሀገራት እንኳን አይደለም እዚህ ደጃፋችን ደርሶ አይደለም በርቀትም ሆነው የሚፈሯት ሀገር ማድረግ ይቻላል። ስለዚህ ሁሉ ነገር ያስደፈረ፣ በሩን በርግዶ መሰስ ብለው እንዲገቡ ያደረገውን 4 ኪሎ የተቀመጠውን አብይ አህመድን ይዘን የምናሸንፈው አንድም ጦርነት አይኖርም። ይህንን በደንብ አስምሮ 2017 ላይ ከዚህ አንጻር ግልጽ አቋም ይዞ መራመድ ነው የሚያስፈልገው። ገለታው።
በምድራችን ውስጥ የተነሳ ደንበኛ ባንዳ አብይ አህመድ ነው። ባንዳ፣ ደንበኛ ባንዳ፣ በኢትዮጵያ ታሪክ ውስጥ ታይቶ የማይታወቅ ባንዳ፣ የውክልና ጦርነት ውስጥ የገባ፣ ኢትዮጵያን የውክልና ጦርነት ውስጥ እኮ ነው የከተታት። አሁን የዚህ MOU ምናምን ጉዳይ እኮ አይደለም። የ UAE የውክልና ጦርነት እሳት ውስጥ ነው ሀገራችንን እየማገደ ያለው እና ባንዳዎች ናቸው፣ ባንዳዎች ናቸው። ከእሱም ጋር ያሉት የሀገር ሻጮች ናቸው። ለመጀመሪያ ጊዜ ነው በሱዳን በኩል ድንበራችን የተወረረው። ለመጀመሪያ ጊዜ። ምን ጊዜም ቢሆን ኢትዮጵያ በኢኮኖሚም በምንም እንደው ረሃብ ገብቷል እንኳን ቢባልም ድንበራችን ተደፍሮ አይታወቅም ነበር። ከዚህ የበለጠ ባንዳነት አለ? ሀገር አስወርሮ ወርቅ እያስወጣ ሸጦ፣ አይ በሰላም ሚኒስቴሩ በኩል ችግር የለም ለጥበብ ነው ዝም ያልናቸው፣ ይቆፍሩ ገበሬውም የጎንደር ገበሬም፣ ከዚህ የበለጠ ባንዳነት አለ? እነዚህ ባንዳዎች እነዚህ ናቸው መሳይ። ዋናው መሪ የባንዳው መሪ አብይ አህመድ ነው እና ይሄ ሌሎች ዜጎችን ሊላቸው አይችልም። የኢትዮጵያን ብሔራዊ ጥቅም አሳልፈህ አትስጥ ነው። እስቲ ሶማሊያ ስንዝር ትንካ፣ ስንዝር ትንካ፣ ስንዝር ትንካና የሆነ ድንበራችንን ጥሳ ትግባ። እኛ አብይ አህመድን አይደለም የምናስፈቅደው ኢትዮጵያውያን። እያንዳንዱ ኢትዮጵያዊ ሚሊሻ ነው፣ ገበሬው ተነስቶ ነው ድንበሩን የሚያስከብረው። ስለዚህ በዚህ ደረጃ መታየት ያለበት ይመስለኛል። ከሁሉ በላይ ግን የዚህ የሶማሌ አካባቢ ችግር የሰውዬ አንደኛ የገባው ኢትዮጵያውያን ሊገነዘቡት የሚገባው ነው የውክልና ጦርነት ነው። እሱ አይደለም፣ ከኋላ እጅ አለ። ይሄ ሉዓላዊነታችን በጣም ተደፍሯል በዚህ ሰውዬ እና እጅ አለ። የመካከለኛው ምስራቅ የኃይል ክፍፍል የፈጠረው ግጭት ነው አሁን ሶማሌ ላይ እና እዚህ እኛ ላይ እየታየ ያለው። ኢትዮጵያን የሚያክል ትልቅ ሀገር እንደዚህ አይነት እሳት ውስጥ እየወሰዳት እየማገዳት ነው ያለው። እንግዲህ ይሄ MOU የሚባል ነገር ገና binding ያልሆነ agreement፣ ዝም ብሎ ቃል ኪዳን ነገር እኮ ነው MOU ማለት። እንደዚህ አደርጋለሁ አንቺም ታደርጊያለሽ እንጂ ምንም ያንን ጥሶ አንድ ወይ ሶማሌላንድ ወይም ኢትዮጵያ አንድ ነገር ብታደርግ ምንም የሚያስጠይቅ ነገር የለውም። MOU በተፈጥሮ እንደዚህ አይነት ስምምነት ነው እና ያ እንግዲህ ምን ያህል ተጽዕኖ እንዳመጣ በሀገራችን ላይ እናውቃለን። አየር መንገዳችንን ጎድቷል፣ መብረሪያ አሳጥቶናል። በዓለም አቀፍ ደረጃ በጸጥታው ምክር ቤት ሳይቀር እንድንጠየቅ አድርጎናል። ብዙ ሀገሮች በኢትዮጵያ ላይ ፋይል አድርገዋል፣ መግለጫ አውጥተዋል። እንደ ስብስብ ደግሞ እነዚህ blocs የሚባሉት እንደ የአረብ ሊግ ጨምሮ በኢትዮጵያ ላይ ከባድ ማስጠንቀቂያዎች አውጥተዋል። የቀይ ባህር ፎረም ማስጠንቀቂያ ሰጥቷል። እና ይሄ ሁሉ communication ችግር፣ ይሄ ሁሉ አገር እንደዚህ በደብዳቤ ሲደበድበን ምናችን ነው የሚጎዳው? ብሔራዊ ጥቅማችን እኮ ነው የተጎዳው። ንግዳችን እኮ ነው የሚጎዳው። Communication ኣችን እኮ ነው የሚጎዳው። ይሄ ኢትዮጵያን ምን ብሔራዊ ጥቅሟን እየጎዳ ያለ ሰው ነው ባንዳ የሚባለው መሰለኝ። ስለዚህ ይሄንን ባንዳ የመሸኘት በዚህ በ12 በ2017 ኢትዮጵያውያን ይሄ አንተ ነው እንደው ስሙ ራሱ ማንሳቱ ስለ ሉዓላዊነት ይገርመኛል። ሉዓላዊ የሚባለውን ነገር ራሱ ማንሳቱ ይሄ ሰውዬ የሚያስገርም ነገር ነው። ስለዚህ ይሄ አንድ ነገር ነው። አንድ ሌላ እንደው መሰረታዊ ነገር መሳይ regional የሆኑ ምናልባት እንደው ሌላ ትንሽ ህሊና ላላቸው ሰዎች ነው ይሄን መናገር ያለብን፣ ለአብይ አይደለም። ብዙ ጊዜ አነስ ያሉ አቅም የሌላቸው ሀገሮች የሆነ ትንሽ አቅም አለኝ የሚል ኃይል ብድግ ሲልባቸው ምንድን ነው የሚሆኑት? ለምሳሌ ኩዌትን እናስታውሳለን። በሳዳም ጊዜ ሳዳም አያት፣ አነስተኛ ናት፣ እንደ ጥንቸል ሆነች ሲያያት እና ሄጄ በወራት በአካባቢው ያለኝን ተጽዕኖ አሰፋለሁኝ፣ ነዳጅም እጨምራለሁኝ፣ በቃ የአካባቢው ሀያል ሆናለሁ ብሎ ቆሰቆሰ። መጀመሪያ ቆሰቆሳት፣ ከዛ ወታደር ላከባት። ኩዌት ምንድን ነው ያደረገችው? ልክ ከአቅሟ በላይ ስለሆነ ጮኸች፣ ተንጫጫች። ሀያል ፍለጋ ብዙ መሳሪያ ያለው ማን ነው? እኔ አምጥቼ ላስደቁሰው፣ ይሄ ሉዓላዊነቴን የሚጋፋ ቢሆንም፣ የማይጠበቅ ቢሆንም፣ ራሴን በራሴ መከላከል የሚኖርብኝ ቢሆንም ግን ሉዓላዊነቴ ተነክቶም ቢሆን ግን እበቀለዋለሁ ብላ አሜሪካን ጠራ እና ደግሞ ሌላ ሀያል መጥቶ ተደቆሰ እና መጨረሻ ላይ ተንጠልጥሎ ነው የሞተው እንደሚታወቀው። እና እነዚህ ደከም ያሉ፣ አሁን ሶማሌ ብትሆን ገና ወታደርን በደንብ ያላጸናች ሀገር ከመሆኗ ጋር ተያይዞ ኢትዮጵያ እንደው ሰው የተወሰነ እንደው ኃይል አለኝ ብላ፣ እንደው መሳሪያም አለኝ ብላ ብታስፈራራት ይቺ ሀገር ምንድን ነው የምታደርገው? አቅም ያለውን ትጠራለች። ሮኬት ኑና እኔ ጋር ሞክሩ ትላለች። ቱርክ ኑና እኔ እኮ መሬት እሰጣችኋል በነፃ፣ ምንም አትከፍሉም። ስለፈራች እኮ ነው፣ ስላስፈራራ ነው። ሌላም ደግሞ አቅም አለኝ የሚለውን regional power የሚፈልገው እንደነ ግብጽ፣ እንደነ አረብ ሊግ ያሉትን በሙሉ ትሰበስባለች ማለት ነው። ይህም ማድረጓ ምንድን ነው የሚያመጣው በሪጅኑ ላይ? ሪጅኑ ሉዓላዊነቱ ይነካል ማለት ነው። ጎረቤት ሀገሮቻችን በሙሉ ሉዓላዊነታቸው ይደፈራል። የሶማሌ ሉዓላዊነት ሲደፈር፣ አቅም ባላቸው የ state capture የሚባለው የውስጥ capture ሲደረግ ያቺ ሀገር ለኢትዮጵያ አደገኛ ትሆናለች፣ ለሪጅኑም አደገኛ ትሆናለች ማለት ነው። እና ሶማሌ እንደዚህ አድርጎ እየሰራት ነው ያለው። ይህ ሶማሌም ከፍርሃቷ የተነሳ መሳሪያቸውን ሰብስበው አምጡ አስገቡ እያለች ነው ያለችው። ግብፅም እየሰበሰበች ነው ያለችው። ግብጽ ደግሞ አረብ እንደውም አልሲሲ ሲናገር ምንድነው ያለው? እኛ በአረብ ወንድምነት ነው፣ የአረብ ሊግን እንትን ለማድረግ ነው እንግዲህ ለመቀስቀስ በወንድምነቷ ጠይቃናለች። ስለዚህ እኛ ህይወታችንን ለመስጠት ወደኋላ አንልም አለ። እንደዚህ አይነት ጉድ እየሰበሰበ ነው ያለው። እና ይሄ ድንበራችን ተደፍሮ ቢሆን፣ ለምሳሌ ሶማሊያ ቀብጣ የኢትዮጵያን ድንበር ደፍራ ቢሆን እኮ ማን ነው የሚቃወም ይሄን ነገር? ሁላችንም ታጥቀን የውስጥ ችግሮቻችንን ትተን እንታገላለን። ሄዶ ዘሎ ሶማሌ ሰው ሀገር ውስጥ ወታደር ካልገነባው ናና ገንባ እዚሁ ቢሉትም እኮ army የለውም። የሚዋኝ ሰው 150 ብቻ ነው ያለው። ስንት ሰው ነው የተገነባው? ገና እንትኑ አላለቀም እኮ፣ የዚህ የ navy ው እንትን ብዙ ነገር ያስፈልጋል። Navy ለመገንባት ብዙ አመት እኮ ይጠይቃል። ለማሰልጠን እኮ ጀነራሎች ማፍራት ያስፈልጋል። መሳሪያዎች መታጠቅ ያስፈልጋል። የውሃ ውስጥ መሳሪያዎች፣ ሰርጓጅ ምንድነው ሰርጓጅ መርከቦችን መታጠቅ እና ከባባድ ስልጠናዎች ውጭ ሀገር እዛ መስጠት ያስፈልጋል። ዝም ብሎ የማይዋኝ ጀነራል ወስደን አናስቀምጠው፣ እዛ ምን እናደርገዋለን? ገና ዝግጅትም እንኳን የለም። ስለዚህ ይሄንን ለምንድን ነው የሚተነኩሰው? ይሄ ሰው የቅድም ያልነው የ proxy war ነው፣ የውክልና ጦርነት ነው። ኢትዮጵያን እየተጠቀሙ፣ ሶማሌን በዛ በኩል እየተጠቀሙ ሌሎች ሀያላን ሀገራት እያጋጩ ነው ያሉትና ይሄንን ባንዳ ሰውዬ ኢትዮጵያውያን ለይተን ክብራችንን ማስመለስ አለብን። በአካባቢው ባለፈው ያነሳነው ነገር ነው መሳይ አንደጋገምም። ኢትዮጵያ በተለየ ሁኔታ ምስራቅ አፍሪካ ላይ ሁሉንም ታዋስናለች። የሚያስገርም ነገር ጅቡቲንም ታዋስናለች፣ ኤርትራንም ታዋስናለች፣ ሶማሌንም ታዋስናለች፣ አሁን ሶማሌላንድን ሁሉንም ታዋስናለች። ከሁሉም ልጆች ትጋራለች፣ ደም ትጋራለች። ሱዳን ደም አላት፣ የአኝዋክ፣ የኑዌር፣ የሌሎች። ከዚህ ከሶማሊያ የተነጋገርነው ነው ባለፈው። ከሶማሌላንድ ህዝብ በላይ ኢትዮጵያ ውስጥ ያለው ሶማሊኛ ተናጋሪ ይበልጣል። ጅቡቲ በአፋር በኩል የምናውቀው ነው። ስለዚህ እናት ናት ማለት ነው ኢትዮጵያ። ለሌሎች እንደውም መሰባሰቢያ ጥላ ናት። ይህን ሚናዋን ተጠቅማ የአካባቢውን integrity ማጠበቅ ነው ያለባት። ሌላ አንድ ትልቅ ሰውዬ በቀደም አንድ ፕሮፌሰር ኬንያ፣ እናንተ ወዳጅ ነው፣ አንድ ቪዲዮ ላከልኝ። ኬንያውያን ስለ ኢትዮጵያ ይነጋገራሉ እና እዛ ያንን ሳየው አንድ ፕሮፌሰር ምን አሉ? ራሷ አፍሪካ ደሴት ናት፣ እውነትም ደሴት ናት፣ ደሴት ናት። እንግዲህ ያው በዚህ በ Suez Canal ም ተቀዶ ዙሪያዋን በውሃ የታጠረች ትልቅ ደሴት እኮ ናት አፍሪካ። ትልቅ ደሴት ናት። ካሉት ሌሎቹ ሁሉ በጣም ግዙፍ ደሴት ናት። እና ይቺ ግዙፍ ደሴት ውሃ የሌላቸው፣ access የሌላቸው የተወሰኑ ሀገሮች አሏት ውስጧ መሀል ላይ የተኮለኮሉ። እነሱ በ African Union በኩል እንዴት ውሃ ሊያገኙ ይችላሉ? ይህን ውሃ እንዴት መጠቀም እንችላለን ለጋራ? የእግዚአብሔር ጸጋ ነው መቼም፣ ውሃን ጠፍጥፎ የሰራ የለም አይደለም። እንዴት በ give and take access ሊኖራቸው ይችላል የሚሉ እንደዚህ በከፍታዎች ላይ ቆመን በዛ ማማ ላይ ቆሞ ሊፈቱ የሚችሉ ችግሮች ነው ያሉት። ከዛ ውጪ እንደው በጦርነትስ ሄደን አሁን ሶማሌላንድን annexed ብናደርግ እና ብንይዝ ምንድነው የምናደርግበት? ከዛ በኋላ ምንድነው አሁን የ deal ኡ ራሱ የ army base ነው የሚሆነው። ምንድነው የምናስወጣበት? ምን እናስገባበታለን? በዛ በኩል ጦርነት ከባቢ ውስጥ ማለት ነው። እና በአጠቃላይ የዚህ በሶማሌላንድ በኩል የመጣው ነገር አደገኛ ነው። ኢትዮጵያን ሁሉ ልንመክተው ነው። አሜሪካ መግለጫ ወጣች ዛሬ፣ ቀዝቀዝ በሉ ካለች በኋላ ግን ኢትዮጵያ ላይ ነው የፈረደችው። ምንድነው ያለችው? MOU ዛሬም ቢሆን አንደግፈው። እንግዲህ MOU ን አንደግፈውም ማለት binding agreement ቢሆን ምንድነው የሚወስዱት እርምጃ እነዚህ ሰዎች? የዚህ ተግባር ላይ ያተኮረ ስምምነት ቢስማሙ ምንድነው የሚወስዱት? ምዕራባውያን ምንድነው የሚወስዱት? የአረብ ሊግ ምንድነው የሚያደርገው? ዓለም አቀፍ community ው ምንድነው የሚያደርገው? በዚህ ሁሉ መካከል ለምንድነው የሚያስመታት ኢትዮጵያ? በዚህ ግጭት መካከል የኢትዮጵያን አየር መንገድ ለምንድን ነው መብረሪያ ቦታ የሚያሰጠው? አሁን እዚህ agreement ውስጥ እኮ የሚገባው እንደ MOU ስምምነት እኮ የኢትዮጵያ አየር መንገድ ነው መሳይ። እንግዲህ በዚህ በስምምነት ውስጥ አንደኛ ደብዳቤ መስጠት ነው፣ እውቅና ደብዳቤ። ሁለተኛው ከኢትዮጵያ አየር መንገድ ላይ share ማድረግ ነው። እንግዲህ የኢትዮጵያ አየር መንገድ በዚች በ MOU እንኳን እሳት ውስጥ ገብቶ፣ ባለፈው ጊዜ እሳት ውስጥ ገብቶ መከራ አይቷል። አሁን ደግሞ እዚህ ስምምነት ውስጥ ከገባ ግብፅም በራሴ ላይ አይበርም ልትለው ትችላለች። ኤርትራው በኩል አደገኛ ሆኗል። በሶማሌ በኩል፣ በሶማሌላንድ በኩል ላይ መብረር አይችልም። ምክንያቱም የ international aviation ኑ የሚያውቀው የሶማሌ ነው። በሶማሌላንድ በኩል ሶማሌውን ነው የሚቀበለው። ስለዚህ አጠቃላይ ብዙ ችግሮች ይዞ የመጣ ሰው ስለሆነ ይሄንን ሰው መሸኘት አለብን። በጣም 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 አደገኛ የሆነ ሰው ነው መሳይ።
ከዚሁ ከሶማሌላንድ ጉዳይ ጋር በተያያዘ በእርግጥ በቀጥታ ሊገናኝ ባይችልም የዚህ የኦጋዴን ብሔራዊ ነጻነት ግንባርንም መግለጫ በዚህ አጋጣሚ መጥቀስ ይገባል። ምክንያቱም ስለ ግብፅ የተነሳ ጉዳይ አለ። ብርሃኑ ጁላ በአንድ መድረክ ላይ ተናግሮታል የተባለው ነው። ብርሃኑ ጁላ ግብፅ ነች ኦብነግን የፈጠረችው፣ ኦብነግን አስታጥቃ ወደ ኢትዮጵያን እንዲያተራምስ የላከችው የሚል ነገር አንስቷልና ኦብነግ በዚህ ምክንያት መግለጫ አውጥቷል። ይሄ በትክክል ብርሃኑ ጁላ ተናግሮት ከሆነ በአስቸኳይ ማብራሪያ ፈልጋለሁ የሚል መግለጫ ነው የኦጋዴን ብሔራዊ ነጻነት ግንባር ያወጣው። እንደምታውቀው የኦጋዴን ብሔራዊ ነጻነት ግንባር አብይ አህመድ ወደ ስልጣን ሲመጣ በአስመራ ስምምነት አድርገው ወደ አዲስ አበባም ከገቡ በኋላ ተጨማሪ ንግግሮች ተደርገው በሰላማዊ መንገድ እታገላለሁ ብሎ ወታደሮቹን በመንግስት መዋቅር ውስጥ እንዲገቡ ያደረገ ነው። ተክጃለሁ የሚልም ነገር አለ። ስምምነቱ ተጥሷልም የሚል ነገር አንስቷል። ማብራሪያ ጠይቋልም። እንግዲህ ብርሃኑ ጁላ ጂኦፖለቲካውን ከግምት ያላስገባ አንዳንድ ነገሮችን እየተናገረ ነው። ይሄ ነገር የበለጠ አገዛዙንም ጭምር ዋጋ የሚያስከፍል ነው። አንዳንድ እንዲህ የማይነገሩ ነገሮች ከዚህ ከዲፕሎማሲው አንጻር የምትጠነቀቃቸው ነገሮች አሉ። ብርሃኑ ጁላ ይህንን እንደመጣለት የሚናገረውን ነገር ዛሬም ከግብፅ ጋር በተያያዘ አድርጎታል። ለማንኛውም ይሄ ዋጋ ያስከፍል አላስከፍልም ወደፊት የምናየው ነው። ነገር ግን ኦብነግ ማብራሪያ ጠይቋል። አዳዲስ ክስተቶችም አሉ። ያው በሶማሊያ የምናየው ክስተቶች ናቸው። ማነው የቱርክ ወደ ቀጠናው መግባትና የሚሳኤል ጣቢያ ለማቋቋም መወሰንን ጨምሮ ሌሎች ጉዳዮችንም እናነሳለን። እንግዲህ ይሄ ወዴት ያመራል? ምናልባት አብይ አህመድ ፊት ለፊቱን ብቻ እየተመለከተ ይህን ስምምነት የሚያደርግና ምናልባትም ችግሮች የሚፈጠሩ ከሆነ ቀጠናው በአጠቃላይ ምን ሊሆን ይችላል የሚለውን ነገር እናንሳው። በእርግጥ ከባድ ነገር ነው የሚሆነው። ዓለም አቀፍ ድርጅቶች፣ ተቋማት፣ ዓለም አቀፉ ማህበረሰብ ጭምር እያወገዙት ነው። ኢትዮጵያ ተነጥላ ብቻዋን የምትሆንበት ሁኔታ ነው የሚፈጠረው። ያው የተባበሩት አረብ ኤሚሬትስም ከዚህ ከአረብ ሊግ ጋር በተያያዘ አቋሟን ግልጽ አላደረገችም። አብይ አህመድ ብቻ ነው እየተጋፈጠ ያለውና ምን ሊከሰት ይችላል? እንደው አብይ አህመድ ቢፈርም ምን ሊሆን ይችላል የቀጠናው ጉዳይ?
መዓት ነው የሚመጣው ችግር መሳይ። እንግዲህ መቼም ብዙ ሰው ቀላል ነገር ነው ይገመግመዋል። መጀመሪያው ከ African Union ጋር ያለን እንትን ከባድ ችግር ነው። እንግዲህ AU ም ልውጣ ሊል ይችላል። የ African Union መቀመጫነቱንም ሊያቋርጥ ይችላል። ይህ ከባድ ውሳኔ ነው። የ African Union ን charter ይጥሳልና ማለት ነው። በተለይ ኢትዮጵያ ስትጥሰው፣ መቀመጫ የሆነች ሀገር ስትጥሰው ይሄ ከባድ የፖለቲካ ውሳኔ ነው የሚሆነው። በ African Union ውስጥ አፄ ኃይለ ሥላሴ መሪዎች ተሰብስበው ስም ሰጥተዋቸዋል። ዓመተ ምሕረቱን ረሳሁት እና የአፍሪካውያን አባት ነው የተባሉት ስም ነው የተሰጣቸው። ይህ ስም የአፍሪካ አባት ተብለው አፄ ኃይለ ሥላሴ የ African Union ን በመመስረታቸው በኩል እንደዚህ አይነት የክብር ስም ተሰጥቷቸዋል እና ያ ሁሉ ይጎድፋል የሚል ነው አንዱ ትልቁ ፍርሃት ያ ነው። ሌላው የ security ጉዳይ እንግዲህ በቀጥታ እንግዲህ ሶማሊያ በራሷ አቅም ባይኖራትም እንግዲህ ከአረብ ሊግ ስምምነቶች አሉ። ከዛ ጋር ተያይዞ የሚተነኩሳት ሲመጣ ሲመጣ መሳሪያ አዲስ እየገባ ነው የሚባለው። ሶማሊያም እንግዲህ ወደኋላ አትልም። ያው እነዚህ በነ ግብጽ በኩል መሳሪያ ልውውጥ ሊኖር ይችላል ማለት ነው። እንግዲህ ስምምነት ከተስማሙ ከባድ ነገር ነው። MOU ሊያጋጭ ይችላል። MOU ቃል ስለሆነ፣ ዝም ብሎ ወሬ ስለሆነ ማለት ነው። እንስማማለን እንስማማለን ከማለት ያለፈ ተግባር እንትን ስለሌለው፣ ይሄኛው action plan ነገር ካወጡ አንዱ ያው እውቅና ደብዳቤ መስጠት ስለሆነ ይሄ ደብዳቤው ሲጻፍ በቀጥታ ደብዳቤው ሲደርስ ጦርነት በቀጥታ መጋበዝ ያህል ነው የሚሆነው። እንዳልከው ግን አሳሳቢው ነገር ምንድን ነው? ኢትዮጵያ እስካሁን የገባችባቸውን ሀገር አቋራጭ ጦርነቶች ለምን አሸነፈች? ያን እንደሆነ አንደኛ የቆመችባቸው principle ኦች፣ ፍትሆች ናቸው። አፄ ምኒልክ አድዋ ላይ እንዲያሸንፉ ያደረጋቸው አንዱ ትልቁ ነገር ወደ አኮረፉ የአካባቢው ጌቶች ሁሉ ሽማግሌ በድብቅ ልከው ነበር። የሚገርመው ከሰሙ በኋላ፣ አፄ ምኒልክ ከሰሙ በኋላ በውጭ ኃይል ወደ ውስጥ ትግራይ እንደወረረ፣ የትግራይ ወገናችን ብቻውን ሊመክተው የማይችል ችግር ውስጥ እንደወደቀ ከሰሙ በኋላ የመጀመሪያው እርምጃቸው የአካባቢ ሰዎችን መሪዎችን ማገናኘት፣ በተለይ አኩራፊዎቹ። እና መጨረሻ ላይ ተመልከተ፣ ሽማግሌውን በምንም ተሸንፈው መጥተው ተንበርክከው ጉልበታቸውን ሳሙ እና አብረን እንሆናለን ከእርስዎ ጋራ፣ በዚህ ጊዜ ወደኋላ የምንልበት የለም፣ ስንት ሰው ላስታጥቅ፣ ስንት አህያ ስንቅ ልሰንቅ የሚል የቴክኒክ እንትን ውስጥ ነው የገቡት። ይሄ ብቻ አይደለም። አፄ ምኒልክ ምንድነው ያደረጉት? በጣም የሚያስገርመው ነገር ይህን የውስጥ ችግር ከፈቱ በኋላ የመሳሪያ የበላይነት እንዲኖራቸው ከፈረንሳይ ያስገቡት መሳሪያ መሳሪያ እንዳይመስል የገባ መሳሪያ ብዛት በጣም አዳዲስ፣ አሁን ጦርነቱ ላይ፣ አድዋ ጦርነት ላይ አብዛኛዎቹ ይሄ የጣሊያን ጋር የተሰለፈው ባንዳው፣ ባንዳ ማለት ከሱዳንም ከዛም ከዚያም የተሰበሰበው ማለት ነው። እሱ የያዘው አሮጌ ጠመንጃ ነበር። የሚገርም የኢትዮጵያ አርበኞች ግን አዳዲስ መሳሪያ የመያዝ እንትን ነበራቸው፣ እድል ነበራቸው። አፄ ምኒልክ ከፈረንሳይ ጋር ተገናኝተው ብዙ አዳዲስ መሳሪያ አስገብተው ነበር እና ጦርነቱን የጨረሱት መጀመሪያ እቅድ ላይ አጠናቀው ፍትህ አላቸው። ህዝቡን mobilize አድርገዋል። ከዚህ በኋላ ብንሄድ እናሸንፋለን አሉ፣ አሸነፉ። በደርግም እኮ የሚያስገርም ነገር ሶማሊያ ዘላ ከገባች በኋላ፣ ከወረረችን በኋላ ኢትዮጵያን ሁሉ ተነቃነቁ፣ በጣም ተነቃነቁ። በጣም የሚያስገርመው ነገር ማነው ኢህአፓ ሳይሆን ማነው ሌላው ፓርቲ ማን ነበር ስሙ ጠፋኝ። አንድ
መኢሶን።
አዎ፣ የመኢሶን ኃላፊ፣ የመኢሶን አንድ የፖለቲካ ምናምን ኃላፊ የነበሩ በቴሌቪዥን ሲናገሩ አዳምጬ በጣም ነው የገረሙኝ። ጦርነቱ ወደ ምስራቅ ዘመቻ በነበረበት ጊዜ እንተወዋለን እኛ አሉ። ወደ ጎን ደርግን አንተናኮሰው አንተናኮሰው፣ እሱን ከተተናኮስ ነው ኃይሉ ይመታና ሶማሌ ትገባብናለች። ስለዚህ እንተወው፣ እንደውም በተቻለ መጠን እናግዛልና ተሰብስበን እና አቆምን አሉ። ደቡብ አካባቢ የነበረ፣ ሲዳማ አካባቢ የነበረ እንቅስቃሴያችንን አቆምነዋል። ለምንድን ነው? ተመልከት፣ ደርግና እነዚህ የታጠቁ ኃይሎች የሚፈላለጉ ለምንድን ነው ያደረጉት? ሶማሌ ጥፋተኛ ነበር። እስከ ድሬዳዋ ነው የገባቸው ነበር። ስለዚህ ይህንን የመመከት ኃላፊነት የሁላችንም ነው ተባለ። ገበሬው ታጠቀ፣ ሚሊሻው ታጠቀ፣ ሆ አለ፣ ሄዶ ድባቅ መቱ፣ እስከ ሞቃዲሾ ድረስ ሸኘ። Mobilization የህብረተሰቡ በመነቃነቁ፣ የሀገር ፍቅር ስሜት ውስጡ በመኖሩ የአድዋን የሚያክል ሌላ ታሪክ ነው የተጻፈው በምስራቁ ድል። አሁን ይሄ ሰውዬ ምንድነው እያመጣ ያለው? እቺ ሀገር ወራን ቢሆን እኮ አልን እኮ ደጋግመን እኮ፣ ወራን ቢሆን መታ ያንን የጣላትን ራዕይ ያልነው vision ኗን፣ ያን የድሮውን narrative ባለ አምስት star ነው ሀገሬ፣ ባለ አምስት ኮከብ ያለው ነው ምናምን ብላ ኦጋዴን አካባቢ ታሪክ እሰራለሁ ምን ብትል ሄደን ተዋግተን እንደገና ሌላ ታሪክ እንጽፋለን። ስለዚህ የሚሰንፍ ትውልድ የለም። ይሄ ሰውዬ ሄዶ በቀጣናው ላይ መረጋጋት እንዳይኖር የሰው ሉዓላዊነትን እየተዳፈረ የሚያደርገው ነገር ውስጥ ስንገባ ግን ኢትዮጵያን ባህላችን ነው። ይሄ የባንዳ እንቅስቃሴ ነው። ኢትዮጵያን ለማፍረስ፣ ኢትዮጵያን ከ African Union ለመነጠል፣ የአፍሪካ እናትነቷን ለማሳጣት፣ የአፍሪካ አባትነቷን ስም ለማጥፋት በዓለም አቀፍ በደብዳቤ ማዕት ለማስወገዝ ወዳጅ ያደርገዋል። ይሄን ወዳጅ የሆነ አንድ የኢትዮጵያን የሚመራ ሀገር የሚወድ ሰው እንደዚህ አይነት ጣጣ ውስጥ ገብቶ ሀገሪቱን እንደዚህ ያስጨንቃታል ይመስል ምጥ እኮ ነው የሆነብን። አሁን እኮ በየቦታው የውስጥ ችግሩ የምታውቀው በየቦታው ተያይዘናል። በየቦታው በየክልሉ በዚህ ላይ እንደገና ጎረቤት ጋር ብጥብጥ ውስጥ መግባት ይሄ ኢትዮጵያን የማይወድ የባንዳ እንትን ነው። ለዚህ ነው አብይ አህመድ ይሄ ባንዳ ሰውዬ መሳይ መሸኘት መቻል አለበት። በዚህ ዓመት ቶሎ ካልሸኘን በአካባቢው ሰላም አይሰጠንም እና focus ኣችን ሸኝተን ይሄንን ሰውዬ ከዛ በኋላ የሚተነኩሰን ሲመጣ ተባብረን መመከት ኢትዮጵያን ባህላችን ነው። ኢትዮጵያዊ ሁሉ ወታደር ነው በእውነት።
ገለታው፣ እንግዲህ በጣም የገነነ ጩኸት ነበረ ጳጉሜ 3 ላይ የሉዓላዊነት ቀን በሚል በጣም ጩኸት ነበር። ልክ አብይ አህመድ የኢትዮጵያ ሉዓላዊነት ያሳሰበው፣ በጣም ከማንም በላይ ስለ ኢትዮጵያ ፍቅር እንዳለው ለማሳየት የማስመሰል ባህሪው፣ ስልጣን ላይ ሲወጣ ሲያደርግ የነበረው ምላስ ላይ የሚቀር ወደ አንጀት ያልወረደ የማስመሰል ኢትዮጵያዊነቱን፣ በእርግጥ በኢትዮጵያዊነት ማን ነው ኢትዮጵያዊ ማን ነው አይደለም የሚለውን እዛ መለኪያ ውስጥ አንገባም። ግን ከድርጊት ተነስተን ስለ ኢትዮጵያ ማን ነው በዚህ ደረጃ በተለይ ጥቅሟን አንድነቷን በማስጠበቅ ዋጋ እየከፈለ ያለው የሚለውን በግልጽ አሁን የኢትዮጵያ ሕዝብ ፍርዱን እየሰጠ ያለበት ጊዜ ላይ ነው። አብይ አህመድ ከዚህ አንጻር የኢትዮጵያ ጠንቅ ነው የሆነው። እውነት ለመናገር ይህን ስንል ዝም ብለን ከመሬት ተነስተን ወይ ጥላቻ ስለ ሰውየው ላይ በተለየ ሁኔታ ኖሮን አይደለም፣ የትም የምናውቀው አይደለም። ያየነውም እዚህ ስልጣን ላይ ወጥቶ ነው። ባደረገውና እያደረገ ባለው ነገር ነው እንዲህ አይነት አቋም ለመያዝም የተገደድ ነው። ብዙም ታግሰናል። ታግሰን ታግሰን ነው መጨረሻ ላይ እዚህ አቋም ላይ ብዙዎቻችን የደረስነው። አንዳንዶቹ ከመነሻ አውቀው የሰውየውን ሁኔታ ተረድተው በሂደት ደግሞ እየተረዳን የመጣን ደግሞ ይሄ ሰውዬ ጸረ ኢትዮጵያ አቋሞችን ነው የሚያራምደው ብለን አቋም ይዘን እየታገልን ነው ያለ ነው። ስለዚህ ይሄ ጩኸቱ እንዲህ በጣም ሲጮህ ምን ከውስጡ ምን እንዳለ በደንብ ትረዳለም። ሉዓላዊነት፣ አሁን ሉዓላዊነትን በተመለከተ የኢኮኖሚ ሉዓላዊነት ባጣንበት እንደዚህ ድንበር 200 ኪሎ ሜትር የእርሻ መሬቶቻችን ሳይቀር በባዕዳን ሀገር ተይዞ ባለበት ሁኔታ እንደ ባህታዊና ምን ወደ መነኩሴ እኛ አይ አሁን አንነካቸውም፣ እነሱ ሰላም ሲሆኑ የዛን ጊዜ እንጠይቃለን አይነት አቋም የሚያራምድ እውነት ኢትዮጵያን ቢወድ ነው? ብዙ ጥያቄ እንድናነሳ ያደርጋል። ስለዚህ ገለታው፣ ይህን ጦርነት በእንደዚህ ሁኔታ ልንሞክረው ምንችል አይደለም። በዚህ ላይ ሰራዊቱ አለ ወይ? አሁን እውነት ለመናገር ሰራዊቱ አለ? አማራ ክልል ላይ የምናየው እንደዚህ እንደ ጎርፍ እየተማረከ ያለውን ሰራዊት ይዞ ነው ወይስ የተለየ ሌላ ቦታ ለዚህ ለአፍሪካ ቀንድ ጦርነት ብሎ በተለየ ስልጠና እያሰለጠነ ያለው ኃይል ይኖር ይሆን? ማን ነው ሊዋጋለት የሚችለው? አንድ ጦርነት ደግሞ ሰራዊት ስላለ፣ ወታደር ስላለ፣ መሳሪያ ስለታጠቅክ አይደለም። ከጀርባ ደጀን አለ ወይ ነው። ይህንን cause የሚደግፍ ህዝብ አለ ወይ ነው። ይህንን ባልያዝክበት ሁኔታ ለዛውም ሰራዊቱ ምንም አቅም እንደሌለው በተረጋገጠበት፣ በፋኖች በኩል እንደዚህ ፍርክስክሱ እየወጣ ባለበት ሁኔታ ኢትዮጵያን ሊያዋርድ ወደሚችል ጦርነት እንዲህ ተንደርድሮ የሚገባበት በጣም በጣም አደገኛ ስህተት ብቻ ሳይሆን ይሄ ከክህደትም ከባንዳነትም በላይ ነው። ኢትዮጵያ ዳግም እንዳታንሰራራ ሽባ ሆና ደቃ እንድትቀር ሆን ተብሎ የሚደረግም እንቅስቃሴ ነው ብለን ብንጠረጥር ምክንያት ይኖረናል።
በትክክል መሳይ፣ አንድ ነገር ቁም ብለን እኛ ኢትዮጵያን በሙሉ መመዘን አለብን። የአድዋ ጦርነት ጊዜ cause ኣችን ይታወቃል። ምንድነው cause ኡ? ነፃነት ነው። ወራሪ ኃይል መጥቷል፣ ምድራችንን ረግጧል፣ ሉዓላዊነት ተደፈረ። የመሬት ሉዓላዊነት፣ የመንግስት ሉዓላዊነታችን ተነካ። የበርሊንን ስምምነት እምቢ ያለች ሀገር በአካል በሌላው ላይ እያየች ለሌላው እሟገታለሁ የምትል ሀገር አካል በአካል የመጣ ኃይል ወረራት። ስለዚህ ያ cause ለሁሉን ወደ ጦር ግንባር፣ ሁሉም ነገር ወደ ጦር ግንባር ለሚል እንቅስቃሴ mobilization አነሳስቶታል። የኢትዮጵያን ሕዝብ አሸንፏል። Cause ኡ ትልቅ cause፣ ትልቅ cause በዓለም ደረጃ ታሪክ ያጻፈ ነው። ቅኝ ግዛትን ድል ያደረገ ነው። ባለፈው አንስተናል መሳይ፣ በቅኝ ግዛትን በዓለም ላይ ድል ያደረገች ሀገር ኢትዮጵያ ብቻ ነው። የሄቲን የሚያነሱት አንዳንድ ሰዎች ሄቲ የቅኝ ግዛት ጉዳይ አልነበረም። የሄቲ የናፖሊዮንን ጦር ድል ያደረጉት ሄቲዎች የ slavery ጉዳይ ነው። Slavery ነፃነት ጉዳይ ነው። የኛ ቅኝ ግዛትን አንገዛ የሚል የበርሊንን ኮንፈረንስ ያንን ነው ፉርሽ አደረገ። ስለዚህ ያ cause ኣችን ነው፣ huge cause ነው። ሁለተኛው የዚህ ምስራቁም እንደዚሁ cause ኣችን ነው። ሶማሌ አገር ላፈርሳለች። በቃ ልክ እንደ ጣሊያን እኮ፣ የጣሊያን ያህል እኮ ነው። ይሄ እንትናችን እኔ በጣም ይሄ በዓል ለምን እንደማይከበር ሁሉ የምስራቁ ድላችን ይገርመኛል። አዲስ አበባ ባልደራስ በነበርን ጊዜ አጫውቻለሁ መሰለኝ ለአንተ በግል መሳይ፣ የዚህ የካራማራ ድላችን ነበር አንድ ጊዜ። እና አንድ አዳነች አቤቤ ትሄድ፣ አብይ አይሄድ፣ ማንም አያየውም። ያ ጥቁር አንበሳ አካባቢ ያለ ሐውልት የሚሄዱት የኩባ አምባሳደር ናቸው ብዙ ጊዜ። እና እኛ እንደው ይሄንን በዓል መሄድ አለብን ብለን ለማክበር ሄደን ነበረ አስታውሳለሁ። እና ምንም ክብር የማይሰጡት ሰዎች ዛሬ ባለፈው ጊዜ ስትነጋገሩበት ነበር እናንተም 47ኛው የድላችን የምስራቁ ምናምን ብለው ሲያከብሩት ስታይ ነገር ፍለጋ ካልሆነ በስተቀር ሉዓላዊነትን ክብር የሰጠ ሰው የዚህ ቀን ቀድሶ ቀን ሁሉ አልተቀደሰለትም። በነገራችን ላይ የካራማራው ድላችን ቀን የለውም። የተቀደሰ ቀን ማለት መስሪያ ቤቶች ዝግ ሆነው ምንድን እንደ አድዋ የምናስበው ቀን አይደለም። ስለዚህ ይሄኛው cause ኣችን ዋናው ነገር ለማለት የፈለኩትም legitimate ነው፣ አሸንፎ ነው የተነሳው። የአሁኑ cause ምንድነው ከሶማሌ ጋር ወደ ጦርነት የሚያስገባ ነው? አንደኛ ለባህር ባለቤትነት እኮ አይደለም፣ ባህር ለማግኘት እኮ አይደለም፣ የባህር ባለቤት ለመሆን ወይም ደግሞ የባህር በር ባለቤት ለመሆን አይደለም። ታዲያ ለምንድን ነው ያልክ እንደሆነ ለሊዝ ነው፣ ለ60 ዓመት ሊዝ። እዛ ሶማሌላንድ ላይ የ60 ዓመት ሊዝ ቦታ ለማግኘት 23 ኪሎ ሜትር የሚሆን ነው ምናምን ነው የተባለው። በዛ እዛች ላይ ለመስፈር ነው። ለዚህ እንደ ለሊዝ እንዋጋ እንደ ሊዝ ይኸው ጅቡቲ እሰጣችኋለሁ አለች እኮ ከፈለጋችሁ። የ military ጉዳይ military ምን እንደሚሰራልን ያልገባኝ አሁን ባለው ሁኔታ ጅቡቲ ላይ ነበር የተወሰነ ሰራዊት ካስፈለገ ለ presence ኡ ማስፈር የሚገባ ይሁን፣ እሺ፣ እሱ ወደፊት ሊሆን ይችላል። ግን ኢትዮጵያውያን የምንዋጋው ለ60 ዓመት ሊዝ ነው። ከጎረቤት እንትን ጋር የምንዋጋው ምን ማለት ነው? የ60 ዓመት ሊዝስ መሳይ በጣም ይሄ እኮ አሁን ባለፈው ጊዜ ምን እያሉ ከራከሩልሃል መሰለህ የዚህ ባንዳ የሆነ ሰው የአብይ አህመድ ደጋፊዎች አብይ አህመድ ይህንን ትልቅ የባህር ጥያቄ አንስተዋል። Taboo ነበረ፣ ከዚህ በፊት የማይነሳ ነገር ነው። ምን ብለው ነው ያነሱት? ሊዝ ለማግኘት የባህር በር እኮ ይገባኛል ጥያቄ እኮ ማንሳት እኮ አልተቻለም። አሁን እኮ ተዳፍሮ የለም እሱ ምን ነው historical ጥያቄ ሆኖ ይሄን ያህል። ስለዚህ ኢትዮጵያ ለ60 ዓመት ሊዝ ለመፈረም አየር መንገዷን አስይዛ ጦርነት ከሶማሌ ጋር ገብታ እንደዚህ አይነት cause ይሄ ሀገር አቀፍ ከጎረቤት ጋር ጦርነት የሚከት ነገር አይደለም። በዚህ cause ኢትዮጵያውያን እኛ እብድ አይደለንም፣ እብድ አይደለንም ኢትዮጵያውያን። ስለዚህ የለዚህ ነው ቅድም ያልነው መሳይ እንትን ነው የዚህ ውክልና ጦርነት ነው ውስጡ ያለው እንጂ ሰው ጤነኛ የሆነ ሰው 60 ዓመት ሊዝ ልፈራረም ነበረ እምቢ ካልሽ ብሎ እንዴት ወደ ጦርነት በዚህ ደረጃ ይገባል? አንድ ሀገርን የሚመራ ሰው። እና ከዚህ አንጻር ኢትዮጵያውያን cause ኡን በደንብ መመርመር ያለብን ይመስለኛል። እነዚህ ብርሃኑ ጁላ የሚባል ጀነራል ይዘን፣ አበባው የሚባል ጀነራል ይዘን፣ አብይ አህመድ የሚባል እንትን ይዘን intercontinental የሆነ ወይም ደግሞ የሀገር ከሀገር የሆነ ጦርነት ቀርቶ እዚህ ሀገር ውስጥ ለውስጥ ያለውን እንኳን ሰላም ማስከበር አልቻለም። ትግራይ ውስጥ ሰላም ማስከበር አልቻለም። ይኸው ቅድም አንድ የላክልኝ document አለ አይደለም መሳይ፣ የሆነው ገበሬዎች በሰላም ወጥተን መግባት አልቻልንም፣ ቤታችን ተቃጠለ። ታጣቂዎች አቃጥለውብን ይሄዳሉ። የአብይ አህመድ ሰራዊት ደግሞ መጥቶ እናንተ ደግሞ አብልታችኋል አጠጥታችኋል ብሎ አቃጥሎብን ይሄዳል። እኛ በመሃል ምን እንሁን አሉ ገበሬዎች። ይችን ሀገር የሚያስተዳድር ሰውዬ ከሌላ ጋራ ተጋጭቶ የሚያመጣው ነገር የለም፣ ውርደት ነው የሚያመጣው። ለዚህ ነው በፍጥነት ኢትዮጵያውያን የ regime change አምጥተን እንደው የተረጋጋ መሳይ እንደው ረጋ ያለ ሰው እንደው ያቀጣነው የሚረዳ እንዴት ኢትዮጵያ ብዙ ልጆች አሏት፣ እነሱን ወደ ማምጣት መታገል ያለብን ይመስለኛል።
እንግዲህ ገለታ ወደ ትግራይ ጉዳይ እንመለስና በትግራይ ያለው ውጥረትም እየተባባሰ ነው። እንግዲህ 2016ን ጨርሰና 2017ን እየገባ ነው። የአሜሪካ ባለስልጣናት በአምባሳደሩ ደረጃ በዚህ በአፍሪካው ቀንድ ልዩ ልዑክም ደረጃ በህወሓት መሀል የገባውን ልዩነት እልባት እንዲያገኝ ጉዞም አድርገዋል፣ ተደጋጋሚ ጥሪም አድርገዋል። ግን የህወሓቶች መሀል የተፈጠረው ልዩነት እየሰፋ የመጣ ይመስላል። በግልጽም መፈንቅለ ክልላዊ መንግስት ወይም ጊዜያዊ አስተዳደር ተደርጓል ማለት ይቻላል። በአሁኑ ሰዓት ሙሉ ስልጣን ያለው በትግራይ ክልል ከጊዜያዊ አስተዳደሩ የበለጠ ወታደሩ ክፍል እንደሆነ መረጃዎች ያመለክታሉ። እንግዲህ ከጊዜያዊ አስተዳደሩ ጋር በምክትል ፕሬዚዳንትነት ያሉት የትግራይ Defense Force TDF የሚባለው የዛ አዛዥ የሆኑት ሌተናል ጀነራል ታደሰ ወረደ አሁን አቋማቸውን በግልጽ እያሳዩ ነው። ምናልባትም መፈንቅለ መንግስቱ በእሳቸው በኩል እየተካሄደ ያለ ነው ይመስለው። አሁን ጌታቸው ረዳ እየተነጠለ ያለ ይመስላል። ከአብይ አህመድና ከአሜሪካኖቹ ድጋፍ ባሻገር ጌታቸው ረዳ አጠገብ ማንም ያለ አይመስልም። የተለያዩ የድጋፍ ሰልፎች፣ የተለያዩ የድጋፍ ትዕይንቶች በህዝብ በኩል ተካሂደዋል። ግን ህወሓት በሙሉ ድጋፍ ባገኘው በእነዚህ በ TDF ጀነራሎች አማካኝነት ወደፊት እየገፋ ያለ ይመስላልና ነገሮች ጥሩ አይደሉም። እዛ አካባቢ ያለውም ምናልባት ከፍተኛ የሆነ ምንድነው ቀውስ ሊፈጠር እንደሚችል እየተገለጸ ይገኛል። ሰሞኑን የትግራዩ የህወሓቱ ሊቀመንበር ዶክተር ደብረጽዮን ኤርትራንም የጠቀሱበት፣ ከኤርትራ አንጻር የተለያዩ ነገሮች ያነሱበትም እንዲሁ መነጋገሪያ ሆኖ ነው የሰነበተው። ኤርትራን በተመለከተ ጌታቸው ረዳ ከአንድም ሁለት ጊዜ መገናኘቱን ጠቅሰዋል። ብዙ ነገሮች ይነሳሉ። ግልጽ አይደለም። የዚህ ምንድነው የፕሪቶሪያው ስምምነት አሁንም ሁለቱን ወገኖች እንዳፋጠጠ ነው ያለው። የፕሪቶሪያውን ስምምነት የነ ደብረ ጽዮን ቡድን አይፈልገውም ነው የሚሉት እነ ጌታቸው። እነ ጌታቸው ደግሞ ምርጫ የለንም፣ mandate አግኝተን ሄደን የሚደረገውን ሁሉ አድርገን ያን ስምምነት ተፈራርመናል። ትግራይ ቢያንስ ጊዜያዊ አስተዳደር የሚል የመንግስት መዋቅር አትርፋለች ከዚህ ስምምነት የሚልም መከራከሪያ ይዞ መጥቷል። ለማንኛውም የትግራዩ ቀውስ እንደው በቀላሉ የሚፈታም አይመስልም። እንደውም ከመፈታት ይልቅ አንዳች የፖለቲካ ለውጥ በዛ አካባቢ ልናይ የምንችልበት ሁኔታ ቅርብ እንደሆነ ነው አዝማሚያዎች የሚያሳዩት። ገለታው።
አመሰግናለሁ መሳይ። ወደዚህ ከመግባታችን በፊት አንድ ሁለት ነገር ብቻ መጀመሪያ ላይ አንስተነው ስለነበረው የዚህ የሶማሌ የኢትዮጵያ ጉዳይ ላይ በተመለከተ ብዙ ጊዜ ያነሳነው ከዚህ በፊት ይህንን የጦርነት ነጋሪት ለውስጥ ችግሮች፣ ለውስጥ ተቃውሞዎች ማስቀየሻ እየተጠቀሙበት ስለሆነ የኢትዮጵያ ሕዝብ መዘናጋት አሁንም የለበትም። ከሁሉም በላይ ፕሮፓጋንዳው ጠቅሞናል ባይ ናቸው። እንደውም ወደ አብይ ለማሰለፍ ወደ ይሄ በዚህ ግብፅን ያልረገመ በዚህ ሰዓት ይሄ ምንድነው ደግሞ ሶማሌን ያልረገመ እንደው ትክክለኛ ኢትዮጵያዊ አይደለም ምናምን እያሉ ወደ አብይ ጎራ የማሰለፍ፣ ወደዛ የማሰለፍ ስራ፣ የፖለቲካ ስራ እየተሰራ ስለሆነ በዚህ ላይ ኢትዮጵያን ሁላችንም መንቃት አለብን። ይሄ ሰው ሄዶ ችካል እተክላለሁ፣ በተስማማነው መሰረት ተስማምቻለሁ፣ ችካል እተክላለሁ ሲል ነው በጣም active ጦርነት የሚጠበቀው። ያን ጊዜ መሳሪያ ልውውጥ ሊጠበቅ የሚችለው እና እስከዛ ድረስ ያለው ዝም ብሎ ይሄ ወሬው በተለይ ሚዲያውን የሚቆጣጠረው የውስጥ ችግሮችን በማስቀየስ ረገድ ሚና አለው ብለው ስላመኑ ስለሆነ የተለያዩ ሚዲያዎችንም ሊጠቀሙ ስለሚችሉ ኢትዮጵያውያን ይችን በትኩረት ማየት እና ውስጥ ትግላችን ላይ ማተኮር እንዳለብን እንደው ይችን ለማንሳት ነው። መሳይ፣ ህወሓት ጉዳይ አሁን እንግዲህ አንድ የሚጠበቅ ነገር አለ መቼም። ህወሓት መጨረሻ ላይ ያው ያፈረሰ ቤቱን እያፈረሰ እየፈረሰ እየፈረሰ ነው ያለው። በዚህ ጊዜ እንግዲህ ምንድነው ይዞ የሚፈርሰው የሚለው ነገር ነው ትልቅ ጥያቄ የሆነው እንጂ ህወሓት ከዚህ በኋላ የተፈጠረውን faction አጥብቦ ጠረጴዛ ዙሪያ ቁጭ ብሎ ተነጋግሮ እንደገና ሽረት አምጥቶ ተሐድሶ የሚሉት ነገር አላቸው እነሱ። ተሐድሶ አምጥቶ የሚሄድበት ምንም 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 ከሰማይ በታች የለም። መቼም ፖለቲካን በዚህ ደረጃ መናገር አይቻልም። ግን የህወሓት ጉዳይ ያለቀለት ነው። ተጠያቂ ፓርቲ ሆኗል። ራዕዮቱ ሞቷል፣ ተቀብሯል። ስለዚህ ከዚህ በኋላ ህወሓት ተመልሶ እንደገና ሰው ሆኖ ያንን ህዝብ ሊመራው አይችልም። ግን እየከሰረ ሲሄድ፣ እየተቃጠለ ሲሄድ፣ እየከሰረ እየከሰረ ሲሄድ ግን የሚያመጣው damage እንዳይሰፋ ግን ማጥበብ ይቻል ነበር። አሁን አብይ አህመድ የሚባል ይሄ ሰውዬ ሌላ ነገር ላይ ከመጣድ እንዲህ የውስጥ ችግሮችን የሚፈታበት mechanisms ቢፈጥር ነው ጥሩ ነበር። አሁን ተመልከት፣ ትግራይ ውስጥ TDF እያበበ መምጣቱ በራሱ ምንድን ነው የሚያሳየው? TDF አሁን አንዱ የፕሪቶሪያው ስምምነት እኮ DDR ነው የሚያስገርመው ነው። DDR ማለት ከዚህ በፊት ታጥቆ የነበረው መንግስት የማያውቀው አደረጃጀት በመንግስት ላይ አምጾ የነበረ ሰራዊት ተገንብቶ ጀነራል አፍርቶ ምን ብሎ ወደ ጦርነት የገባው ኃይል እሱ ወደ ሲቪል ተቀይሮ ጠመንጃ አውርዶ ከህብረተሰቡ ጋር integrated ሆኖ እንዲኖር ነው። እና በዚህ መካከል አሁን ጀነራል ቁጭ ብሎ ጀነራሎች፣ አምስት ጀነራሎች አሉ፣ ስድስት ጀነራሎች አሉ፣ TDF እስካሁን ድረስ አለ ምናምን የሚለውን ነገር ስታይ እኮ በጣም የሀገሪቱ ህግ የማይሰራባት ህግ እኮ መሆኗን ነው የሚያሳየው። በጣም አስገራሚ ነገር እኮ የለም እኮ TDF የሚባል በመዋቅር ውስጥ በሀገሪቱ በፌዴራል መንግስት ውስጥ የለም፣ አይታወቅም። በትግራይ ህገ መንግስትም ውስጥ የለም። ያኔ ለጦርነት ተብሎ የተዋቀረ አደረጃጀት ነው፣ ፈርሷል። እንደውም የስምምነቱ የፕሪቶሪያ ስምምነት በ DDR በሚባለው ሳይንሳዊ ሂደት መሳሪያ አስረክቦ ወደ ሲቪል ኑሮ እንዲመለስ ነበር። አሁን ጀነራሎቹ ቁጭ ብለው አስተያየት እየሰጡ ነው። አንተም ተው አንተም ተው ይላሉ ቁጭ ብለው እና ካስፈለገ እኛ ልንወስደው እንችላለን ይላሉ። እና ህግም የሌለ ታዛቢም የሌለ ፌዴራል መንግስት በ share ወይም በይሁንታ በህወሓትና በትግራይ ማነው በፌዴራል መንግስት መካከል በተቋቋመው ህገ መንግስት ላይ መግለጫ ሲያወጣ ሁሉ ምንም ሲል አታይም። እና ይሄ በጣም አስፈሪ ጉዞ እንዳለ ነው የሚያሳየው። ትግራይ አስፈሪ ሀይም የሚልም እንደሌለ ወደ ችግር እየነዱ እንደሆነ የሚያሳይ ነው። እና ይሄ እንግዲህ TDF የተባለው ኃይል መጥቶ እንደሚፈራው የሆነ መፈንቅለ መንግስት አድርጎ ስልጣን ቢጠቀልል ያ ምንድነው የፕሪቶሪያ ስምምነት totally የለም፣ ጠፋ ማለት ነው። ከዛ በኋላ African Union ም በመካከለኝነት የሚያነጋግረውም ሰው አይኖርም፣ ተሰረዘ ማለት ነው። ምን ማለት ነው ይሄ ማለት? እንግዲህ የትግራይ ጉዳይ እንደገና from scratch እንደገና ከእንትን የሚነሳ ሊሆን ነው ማለት ነው። ጦርነቶች ሊነሱ ይችላሉ ማለት ነው። የተጠናከረ ኃይል ካለው የ TDF ደግሞ ከፌዴራል መንግስት ጋር የሚነጋገርበት ምንም አይነት ህጋዊ አግባብ የለም። ምን ሆኖ ሊያነጋግረው ይችላል? ምን ሆኖ የክልሉ ጊዜያዊ አስተዳደር ሆኖ ሊያነጋግረው አይችልም። Communication ሊጀምር አይችልም። እንደውም በፕሪቶሪያው ስምምነት መሰረት ፈርሷል። ስለዚህ በጣም ከባድ ምስቅልቅል ነገር ነው የመጣው። እንግዲህ በዚህ መካከል ከፍተኛ ደም መፋሰስ ትግራይ ውስጥ እንዳይመጣ፣ የፌዴራል መንግስቱ ደግሞ እዛ ጣልቃ በሚገባበት ጊዜ እንደዚሁ ደም መፋሰስ እንዳይመጣ ከባድ ስጋት ነው እኔ እንደ አንድ ዜጋ ያለኝ። እና ግን ዞሮ ዞሮ አንድ ምዕራፍ ላይ ነው የሚታየው። ትግራይ አዲስ ፓርቲ ይወለዳል። አዲስ ፓርቲ የሚመጣበት ዘመን የመጣ ይመስለኛል መሳይ። እና ያ ሲመጣ ግን አንደኛ ብዙ መስዋዕትነት ሳያስከፍል፣ ብዙ ደም ሳያፋስስ የተሻለ ፓርቲ እንዲመጣ ማድረግ፣ እነዚሁ ሰዎች ደግሞ ተገልብጠው ሌላ ፓርቲ አቋቁመው እንዳይመጡ። የኢትዮጵያ ፖለቲካ በጣም አስገራሚው አሳፋሪው ነገር ይሄ ነው። አሁን ህወሓት እንትን አለች አይደል? ደብረ ጽዮን ሌላ ስም ሰጥቶ ሊመጣ ይችላል፣ ሌላ ፓርቲ አቋቁሞ፣ ወይም ጌታቸው ሌላ ፓርቲ አቋቁሞ ሊመጣ ይችላል። ከእነዚህ ሰዎች ትላቀቅ ምድሪቱ፣ በእውነት ትግራይ የሚላቀቅ ሀገሪቱን መላቀቅ አለባትና የትግራይ ህዝብ ዝም ብሎ ማየት ያለበት አይመስለኝም። የኢትዮጵያ ህዝብም ዝም ብሎ እንደው ምንድነው የሚሆኑት እነዚህ ሰዎች እያልን ወደ ላይ አንጋጠን ማየት ያለብን አይመስለኝም። ተባብረን ታግለን ፖለቲካ ለውጥ፣ political change እንዲመጣ ማድረግ የሚጠበቅብን ይመስለኛል በዚህ በአዲስ ዓመት።
ገለታው፣ ከዚህ ከህወሓት ጋር በተያያዘ የፌዴራል መንግስቱን ቁመና በብዙ ነገሮች መለካት የሚቻል ይመስለኛል። አንደኛ በጀት እየሰጠ ነው። ይሄ ታክስ ከፋይ ከሆነው ከምንም ይምጣ ብቻ የሀገሪቱን በጀት ለትግራይ ክልል እየተሰጠ ነው። በምን በጀት ነው እነዚህ አካላት እንዲህ አይነት ስልጣን ህዝብ ላይ ውሳኔ እንዲህ አይነት የተለያዩ አስተዳደራዊ መንግስታዊ ውሳኔዎችን እያሳለፈ ያሉት? TDF የሚሆን የህወሓት ኃይል ህጋዊ ስልጣን በፌዴራል መንግስቱ በጀት ተቀምሮለት ተሰጥቶት እየተንቀሳቀሰ ያለው የትግራይ ጊዜያዊ አስተዳደር ነው። ስልጣኑን በዚህ ባጣበት እንዲህ አይነት ወከባ እየተፈጸመበት ፌዴራል መንግስቱ ለምንድን ነው በጀት የሚሰጠው የሚል ጥያቄ ይነሳል፣ ህጋዊ ጥያቄ ስለሆነ። ሁለተኛ የትግራይ Defense Force አንተ እንዳልከው አሁን እኮ አማራ ክልል የሁሉ ትርምስና አብይ አህመድ ገብቶ መውጣት ያቃተውና እየተመታ እኮ ያለው በሀገሪቱ ውስጥ አንድ monopoly of power የፌዴራል መንግስቱ ብቻ ነው፣ የመከላከያ ብቻ ነው። ሌላው የፖሊስ ኃይል ይሆናል ወይም በመከላከያ ውስጥ ይደራጃል እንጂ ማንም ክልል በልዩ ኃይል ደረጃ መንቀሳቀስ አይቻልም እየተባለ TDF በዚህ ደረጃ በጀነራሎች፣ በስድስት ጀነራሎች እየተመራ አሻፈረኝ እያለ እንዲህ አይነት ቀውስ ሲፈጥር አብይ አህመድ የማንን ጎፈሬ ነው የሚያበጥረው? ምንድን ነው የሚሰራው? ሶስተኛ ህወሓት ራሱ ህጋዊ ነው ወይ? ህጋዊነት እኮ አይደለም እስካሁን ህጋዊነት process ኡን አልጨረሰም።
እንደውም አልፈልግም በበፊቱ ቀጥያለሁ ብሎ በማናለብኝነት ነው ያለው። እንዴት ነው የሚታየው? አብይ ይህንን እንዴት ያየዋል? እነዚህ እኮ ሶስት ነገሮች የፌዴራል መንግስቱን አንቀበልም አይነት እኮ ነው። ድምር ውጤቱን ስታይ ለሀገሪቱ ህግ፣ ለህገ መንግስቱ፣ በስልጣን ላይ ላለው አካል አንገዛም ነው። ምንድን ነው አብይ የሚሰራው? አማራ ክልል ምን ይሰራል? በቃ ትግራይ ክልል ይህን ማድረግ ካልቻለ አማራ ክልል ለምን ሰው ይፈጃል? ለምን ንጹሐንን ይገላል? በጣም ብዙ በርካታ ከህግና ከአጠቃላይ ከሀገሪቱ ስርዓተ መንግስት ጋር የተያዙ ጥያቄዎች ይነሳሉ። እንዳልከው ሊፈታ ይችላል፣ አይፈታም። በፍጹም ሊፈታ ይችላል አይደለም። ከኃላፊነት ለመሸሽ ከ1 ሚሊዮን በላይ ሰዎች ያለቁበትን የትግራይን ጦርነት በኃላፊነት ከሚጠየቁት አንዱ የህወሓት አመራሮች ናቸው። በእንደዚህ አይነት ግርግር፣ በዚህ አይነት መልኩ ከኃላፊነት እናመልጣለን ብለው ነገሮችን እያጦዙት ነው። አያመልጡም። ነገ ከነገ ወዲያ በህግ የሚጠየቁበት ሁኔታ ይመጣል። ስለዚህ ገለታው፣ ምናልባት የፌዴራል መንግስቱ አቅመቢስነት በሚገባ የታየበት መሆኑን የሚያሳይ ነው። ሌላን ጨምር የአሜሪካ ጣልቃ ገብነት፣ አሜሪካ በአንድ ፓርቲ የውስጥ ጉዳይ ላይ በከፍተኛ ደረጃ በአምባሳደሯም በዚህ በአፍሪካው ቀንድ ልዩ መልእክተኛም ጭምር ነው የገባችው። አብይ ምን ይሰራል አዲስ አበባ ላይ? አብይን እኮ እየዘለሉ እየተሻገሩ ነው እኮ ይህንን ነገር እያስፈጸሙ ያሉት አሜሪካኖቹ።
በአጠቃላይ ከስምምነቱም ጀምሮ ደግሞ ስምምነቱን የሚተረጉሙበትን መንገድም ስታይ፣ አሁን ያለው ሁኔታ ስታይ ግልጽ ያልሆኑ እንቅስቃሴዎች ናቸው የሞሉበት ሲተረማመሱ የነበሩት። አሁን ደግሞ የከፋ ችግር ላይ ነው የወደቀው። ለምሳሌ አቶ አማኑኤል የዚህኛው የዛኛው የነ ደብረ ጽዮን እንትን የሆኑት ቃል አቀባይ ናቸው መሰለኝ። እሳቸው ሲናገሩ አጠቃላይ የፕሪቶሪያን ስምምነት የተረዱት ትግራይ ከህገ መንግስቱ ወጥታ ነበረ እና አሁን ወደ ህጋዊ መንግስታዊ ስርዓት የመመለስ ነው፣ የፕሪቶሪያው ስምምነት ወደ ህገ መንግስታዊ ስርዓት የመመለስ እንቅስቃሴ ነው፣ ገና ቀስ እያልን እየተመለስን ነው የሚል ነው። ይሄ በጣም የተሳሳተ አባባል ነው። በጣም።
በነገራችን ላይ ገለታው፣ ስለዚህ ስለ አቶ አማኑኤል ጌታቸው ረዳ የተናገረውን ሰምታልና አማኑኤል በዚህ በህልውናው ማለት እነ ደብረ ጽዮን እነ ጌታቸው ጫካ ገብተው እንደዛ በዛ አይነት ገጽታ በነበሩበት በዛ ጊዜ ለ8 ወራት የት እንዳለ አይታወቅም። ድንገት ድል ሲገኝ የድል አጥቢያ አርበኛ ሆኖ ከየት እንደመጣ ሳይታወቅ መቀሌ ያገኘነው ሰው ነው የሚል ነገር አንስተዋልና ምናልባት በዚህ ደረጃ መሸነቋቆት፣ በዚህ ደረጃ መጎነታተል ውስጥ ከገቡም ነገሩ በጣም ስር የሰደደ መሆኑን ያየንበት ነው። እንደ አማኑኤልን ስታነሳ የጠቀስኩት ነው። አማኑኤል በዛ ደረጃ ብቻ አይደለም፣ የፕሪቶሪያው ስምምነትን እነ ወልቃይትን፣ ጠገዴን፣ ራያን፣ ጠለምትን ጭምር ወደ ትግራይ ክልል እንዲጠቃለሉ ሁሉ የተፈረመ ቃል በቃል እንደዛ የተጻፈ አስመስሎ ነው ሲናገር የነበረው። ይሄ የብዙዎቹ የህወሓት ደጋፊዎችና አባላት የሚሰጡት አስተያየት ነው። ለማንኛውም የአማኑኤልን ስታነሳ የጌታቸው አገላለጽ ትዝ ብሎኝ ነው ጣልቃ የገባሁት።
ትክክል ነው። አዳምጫለሁ። በጣም ፈገግ የሚያሰኝ ነገር ነው። ህወሓት ብዙ ጊዜ እርስ በርሳቸው እንደዚህ አይነት ነገር ይደባበቁ ነበር እና ይኸው የብሔር ፖለቲካ የሚባለው የዋናው ችግሩ ብቻውን ኩልል ያለ ሜዳ ላይ ያ ፓርቲ ብቻውን ሲያገኘው እንደዚህ አይነት faction እንደሚፈጥር የ identity politics አጥኚዎች አጥንተዋል። አልሰማ ብሎ እኮ ነው እንጂ መጨረሻ ላይ እንደዚህ አይነት ነገር ይፈጠራል። በዚህ በአስኳል ማንነት ይጋጫል። ለምሳሌ ጌታቸውን አሁን marginalize ለማድረግ ይፈልጋሉ። አስኳሏ ውስጥ የለም እኮ ዋና ትግራይ ነው ምናምን ብለው የሚመነዝሩት ነገር አላቸው እና እየዞረ regionalism በጣም አሁን ህወሓት ውስጥ ያለው አንዱ ችግር እኮ regional ይሄ ወረዳዊነት፣ አካባቢዊነት ሽሬ ነው አክሱም ነው እያለ እኮ ነው ያለው። እና ያ micro ምንድነው differences የሚባለው micro identity ወደ macro እያደገ ነው እያቃጠለው ያለው፣ ራሱ ህወሓትን እያቃጠለው ያለው። ይህንን እሳት ህዝብ ላይ ጥሎ ነበር። አሁን ራሱን እያቃጠለ ነው ያለው እና የዚህ የፕሪቶሪያውን ስምምነት የተረዳበት መንገድ፣ አቶ አማኑኤልን ስሙን ያነሳሁት፣ የተረዳበት መንገድ በጣም አስደንጋጭ። ገና ምን ይላሉ? ወደ ህጋዊ ማዕቀፉ ወደ ህገ መንግስታዊ order ነው የሚያስገባ ነው ፕሪቶሪያው ስምምነት አይደለም። መቼ ወጣች ከዩኒየኑ ትግራይ? መጀመሪያ ዝም ብሎ ጦርነት ያነሳ ሁሉ ልክ ሌላ ሀገር ሆኖ ከዛ እንደገና ህገ መንግስቱ ላይ እስካሁን ትግራይ አንድ ክልል ናት ብሎ ነው የሚያውቀው። ምንም ከህገ መንግስቱ order አልወጣም። ግጭት ነበር፣ ጦርነት ነበር። ጦርነት ውስጥ ገብቶ የመጣ ሁሉ ወደ ህገ መንግስቱ order አይደለም የሚገባው፣ ህግ ወደ ማስከበር ነው የሚገባው። በዛ ማዕቀፍ ውስጥ ወደ ማስከበር ነው፣ ወደ ዩኒየኑ የመቀላቀል አይደለም። Officially ድምፅ ተሰጥቶ ትግራይ ሪፈረንደም ምናምን ተብሎ ሄዳ እየተመለሰች አይደለም።
እንደዚህ አይነት አይደለም። እና ይሄ ከባድ የትርጉም እንትኑ መነሻው ራሱ በጣም አሳሳቢ ነው ለማለት ነው ይሄንን ያነሳሁት። ሌላው የፕሪቶሪያው ስምምነት በተመለከተ ታስታውስ እንደሆነ አንድ ነገር አማራ ክልል የሆነ ኮሽ አለ። የፕሪቶሪያው ስምምነት ጠላቶች ናቸው እነ ደብረጽዮን እኮ ናቸው ይሄንን ሲሉ የነበሩ። ጋዜጠኛ አንድ ነገር አለ፣ ፕሪቶሪያው ተግባር ስምምነት የሚቀናቀኑ ኃይሎች ተነሱ። በቃ የፕሪቶሪያው ስምምነት አንዳንዱ ነገር ምን አገናኘው የፕሪቶሪያው ስምምነትና መሳይ ያለው እስክትል ድረስ በጣም ግራ የሚያጋባ ነገር የፕሪቶሪያው ስምምነት መጫወቻቸው ሆኖ ነበር። አሁን ደግሞ ፈርም ያላልኩም ፈርመሃል ብለው እርስ በርሳቸው እዛው በፕሪቶሪያው ስምምነት እየተጋጩ ነው ያሉት እነዚህ ሰዎች። እና ይሄ ምንድነው የሚያሳየው? በአጠቃላይ የፖለቲካ ተክለሰውነቱን ነው፣ የህወሓትን የፖለቲካ ተክለሰውነት ነው። ግጭት ብቻ ከሌላው አንጻር ጦር ለመወርወሪያ፣ ቀስት ለመወርወሪያ፣ ለመጋጫ ካልሆነ በስተቀር በትክክል መርህ ላይ ቆሞ ለዛ ህዝብ interest የቆመም እንዳልሆነ የሚያሳይ ነው። በአጠቃላይ ግን ብዙ ህገወጥ ነገሮች እየተንቀሳቀሱ ነው ያሉት። TDF የሚባል ያልነው ነው፣ በ DDR ውስጥ የለም፣ ፈርሷል እኮ። እንደውም እንኳን ከጀነራሎች እኮ ነው መጀመሪያ የነበረበት DDR። ጀነራሎች ወደ እንትን ይቀየራሉ። በቃ።
እዛ ላይ ግን ጌታቸውን ሰምተው ከሆነ ገለታው፣ ከስምምነቱ እኛ ከደረሰን፣ ዓለም ከደረሰው የፕሪቶሪያው ስምምነት አንቀጽ ውጪ በእስክሪብቶ ያስገባ ነው አለ። እሱም ምንድን ነው? የትግራይን የደህንነት አጠቃላይ ሁለንተናዊ ሁኔታ መሰረት ባደረገ መልኩ ነው DDR ተፈጻሚ የሚል የምትል አስገብተናል ይላል። ያ ማለት ቅድመ ሁኔታ ቀረበ ማለት ነው። ላይፈታ እንደሚችል፣ የትግራይን ደህንነት አደጋ ላይ የሚጥሉ ነገሮች ካሉ ታጥቆ እንደሚቀጥል እዛ በወረቀት ያስገባን ማነው በእስክሪብቶ ጽፈን ያስገባ ነው አለ ነው። አየህ፣ እንዲህ አይነት ስምምነቱ ራሱ እቃቃ ጨዋታ በሚመስል መልኩ፣ ይህ እንግዲህ ዓለም አቀፍ ታዛቢዎች ባሉበት፣ ዓለም በቀጥታ በሚከታተሉት የፊርማ ስነስርዓት ነው የተካሄደው። እኛ የምናውቀው ስምምነት ወረቀቱ ላይ ካለው ውጪ በእስክሪብቶ ምንድነው ተለጥፋ የገባች ነገር አለች። በዛ ምክንያት ነው አሁን TDF ትጥቅ እየፈታ፣ ትጥቅ የማይፈታው አንድም በዛ ምክንያት እንደሆነ ነው ጌታቸው ሊያስረዳን እየሞከረው አለ። እጅ መስጠት አይደለም። TDF ትጥቅ ፈታ ማለት surrender ወይም እጅ መስጠት ማለት ነው ተብሎ እንዳይተረጎም፣ እጅ መስጠት አይደለም፣ በእስክሪብቶ ያስገባናት አለች። ምክንያቱም የትግራይን ወቅታዊ ሁኔታ ያለባትን ብሔራዊ አደጋ ከግምት ባስገባ መልኩ ነው የምትል ሰንቅረን አስገብተናል ብሏልና እሷንም መዘንጋት የሚገባ አይደለም። ስምምነቱ በአጠቃላይ ጨዋታ ነው።
አዎ፣ ምን የታወቀ እኮ ነው። የሚያስገርምህ ነገር መሳይ ጨዋታ ነበረ። መጀመሪያ እኮ የተወሰኑ ሰዎች ተናግረዋል። እኛም አንስተናል። ሁለት ዶሮዎች ይጣሉና ሲደክማቸው ይቆማሉ፣ ቦታ ይቆማሉ። ደማቸውን እያንጠባጠቡ ዝም ብሎ ይቆማሉ። የህወሓትና የፌዴራል መንግስት ምንም የፖለቲካ ጥያቄ አይደለም ያስቆማቸው፣ መሳሪያ እጦት እና የሰው ኃይል መውደም ነው። ወደመ ትግራይ። አሁን ጌታቸውን ባለፈው ያለው እኮ ነው። ምንም አይነት ሰው በድንጋይ ነበር የሚወራወረው አለ አንዳንድ ቦታ መሳሪያ ጨርሰው ማለት ነው። ከዛ እንግዲህ ሂዱ ብረሩ ወደ ፕሪቶሪያ ስምምነትና በማንኛውም መንገድ ትግል አቁሙ ተብለን የተላክ ነው። በማንኛውም መንገድ እና mandate ተሰጥቶን ነው ይላል። በድንጋይ ይወራወሩ ነበር አለ። እና ያ ነው ከውርደት እንዳን ነው። እና ይሄ እንደማይቆይ የታወቀ ነው። የሆነ ጊዜ እንደ ጠብቆ እንደሚነሳ የታወቀ ነው ማለቴ ነው። እና በአጠቃላይ ግን በዚህ የፕሪቶሪያው ስምምነት ራሱ አንደኛ በአደራዳሪ ኃይሎች መካከል የተደረገ ስምምነት እያለ በመጫት የሆነች ቃል አስገብተናል የሚለው ነገር በእውነት እንደው መጫት የምትባል ነገር አለች። እንደዚህ ትጽፍና የሆነ ነገር ቃል ስትጎድል ያችን በመጫት አስገባት በቀስት ይባላል። እንደዛ እና እንደዚህ ስምምነትን የስምምነት በመጫት አስገብተናልና ምናምን የሚለው አሳፋሪ በጣም። እንደምልህ አሜሪካ እኮ ትልቅ ገንዘብ እየረዳች እኮ ነው። የአውሮፓ ሀገሮች DDR እየተደረገ ነው በፕሪቶሪያው ስምምነት መሰረት ተብሎ ትግራይ ብዙ ገንዘብ ተቀብላለች እኮ። ወንጀል እኮ ነው። በጣም በጣም ብዙ ገንዘብ እየመጣ እየሄዱ እየጎበኙ ጥሩ ነው፣ እነዚህን እንዴት ወደ ህብረተሰቡ እናቀላቅላቸው የተባለ መዓት ገንዘብ ነው የተበላው። እና ይቺ መጫቷን አላዩ ማለት ነው እንግዲህ እነ ጌታቸው ያስገቧት። እና በአጠቃላይ ግን እውነት ነው የትግራይ ወገኖቻችን በዚህ ሽንፈት እንዲሰማቸው መሆን የለበትም። ማለት ይሄ በሽንፈት ያው በዚህ በወንድማማቾች ግጭት ውስጥ በሽንፈት ሂሳብ ሳይሆን ሁሉም ጀግና ህዝብ ነው እስከምናውቀው ድረስ። ትግራይ ጀግና ህዝብ ነው፣ አማራ ጀግና ህዝብ፣ ኢትዮጵያን ጀግና የሚያጋጩን ሰዎች ተነስተው እርስ በርስ አላትመው ወንድማማቾችን አጫረሱን እንጂ።
ስለዚህ አሁን ዋናው ነገር ይሄ ከማንነት፣ ከጀግንነት፣ ከምን ጋር ስሜት የሚነካ ነገር ሳይሆን መሆን ያለበት ለሀገር ሰላም ሲባል ፖለቲካ solution ለማምጣት DDR ወሳኝ ነው እና በዚህ ስምምነት ውስጥ ይህንን ተግባራዊ እንደማድረግ አሁን እስከናካቴው ተወው፣ DDR ኡን ተወው እና ጀነራሎቹ መጥተው በቃ ኃይል ያላቸው እነሱ ሆነው ተገኙ። ከሁለቱ faction ውስጥ ኃይል በእጃቸው ያለው ይሄ ነው ማለት ነው። እንግዲህ ገንዘብ ሲቀበሉበት የነበረ DDR አልሰራም ማለት ነው።
ገለታው፣ እንደው የፌዴራሉ መንግስት መጠምዘዣ አቅሙ ምንድን ነው? አሁን እዚህ ላይ እንግዲህ ትግራይ የኢትዮጵያ አካል ናት፣ በጀት ይሰጣል፣ ብዙ ነገሮች በህግም በተለያየ መንገዱም ቢካ የፌዴራሉ መንግስት አቅም መታየት ያለበት ችግር ነው አሁን ትግራይ ላይ የተከሰተው። ግን ያን ችግር ለመፍታት የሚያስችል ቁመና ላይ አይደለም። ምን ሊያደርግ ይችላል? ዝም ብሎ መጠበቅ፣ አዲስ አበባ ቁጭ ብሎ ችግኝ መትከልና ምንድነው ዘንባባ መትከል ብቻ ነው? ከዛ ውጭ ሄዶ ችግሩን ለመፍታት ባለው መጠምዘዣ፣ ባለው ህጋዊም ሆነ ምንድነው የኃይል የበላይነት ችግሩን መፍታት አይፈልግም። ምንድን ነው የፌዴራሉ መንግስት ከዚህ በኋላ ሚናው ምንድን ነው?
የፌዴራል መንግስት ቢኖር ኖሮ መጀመሪያውኑ ሰራዊት deploy መደረግ ነበረበት። ሰራዊት መቀመጥ ነበረበት። የፌዴራል መንግስት ማለት ነው። ትግራይ ውስጥ እንግዲህ ጦርነት ተካሂዶ የነበረበት ቦታ ስለሆነ አዲስ የ interim government ሲገነባ ያ interim government የራሱ የሆነ ሰራዊት አይኖረውም። ይህ እኮ የታወቀ እኮ ነው። በ DDR ሊፈርስ ነው የነበረው ሰራዊት ሰላም ሊያስከብር አይችልም። ስለዚህ ፌዴራል መንግስት ሰራዊት deploy አድርጎ ጸጥታ የማስከበር ስራ interim government ኡ ወደ እንትን እስኪሻገር፣ ወደ ምርጫ እስኪሻገር ድረስ እና የራሱን የአካባቢ ፖሊሲ እስኪገነባ ድረስ ይህን ማድረግ ነበር። ይህን አላደረገም። እንደውም ልክ እንደ ጥበብ ፓርላማ ላይ ሲናገር እኛ እንደውም አንገባባችሁም ብለን እንትኑም ላይ share አንፈልግም ብለን ትተናቸዋል ይላል አብይ አህመድ። ስለዚህ መጀመሪያውኑ የተበላሸ ነው ስምምነቱ፣ ችግር ያለበት ስምምነት። ያ ስምምነት ራሱ ከህወሓት ጋር መሆን የለበትም ነበር። ከህወሓት ጋር ተስማማው ካለ በኋላ እንደገና ከተፈራረመ በኋላ ህወሓትን ደግሞ እንደገና በቀጭን ደብዳቤ በምርጫ ቦርድ በኩል እውቅና አልሰጥሽም ምን ማለት ነው? እነዚህ ሁሉ እኮ በሙሉ ስታያቸው አንድ እርሻ ላይ አንድ በሬ የያዘ ገበሬ የሚያርስ ሰው እንበል እንደው እና አንዱን በሬ ፊቱን ወደዚህ አድርጎ ሌላኛውን በሬውን ደግሞ ወደዚህ አድርጎ እርሻ ቢጀምር እና ሂድ ቢል በሬውን ምንድነው የሚሆነው? ቀንበር ይሰበራል እኮ መሳይ። አንዱ ወደፊት ሊሄድ ይችላል፣ አንዱ ወደኋላ ይላልና እርሻም አይደረግም፣ ቀንበር ነው የሚሰበረው። እና እንደዚህ አይነት ስምምነት እንደዚህ አይነት እንቅስቃሴ ነው ያደረገው። እኔ አሁን የሚያሳስበኝ ነገሮች ከሄዱ በኋላ እርስ በርስ ግጭት ይፈጠርና መሳሪያ ግጭት ተፈጥሮ አንዱ አንዱን አጥቅቶ ደም ከፈሰሰ በኋላ ይሄ ሰው ዝም ብሎ ሄዶ እንግዲህ ምንድነው ሊያደርግ የሚችለው? ምንድነው ጊዜያዊ አስተዳደር እንደገና ደግሞ ገነባለሁ ብሎ ልክ የብልጽግና ምስለኔ የሆነ ደግሞ አስተዳደር አስቀምጣለሁ ይላል። ያ ደግሞ የትግራይን ሕዝብ የሚያስደስት አይሆንም እና አመጾች ሊቀጥሉ ይችላሉ ማለት ነው። እና አብይ አህመድ ዞሮ ዞሮ አንድ ሁልጊዜም ልንዘነጋው የማይገባን ነገር በፖለቲካ ስሌታችን ውስጥ መሳይ ችግር አይፈታም፣ consensus builder አይደለም፣ የሆነ ስምምነት የሚፈጥር አይደለም። በተፈጥሮ ስር ይሄ ከምንም ጋር የሚያያዝ አይደለም። በእውነት እኔ እሱንም እንትን ለማድረግ አይደለም፣ ወንድማችን ዝም ብሎ በዜግነት ወንድማችን ነው። ግን እንትኑ በ quality ው በ leadership quality ው consensus የሚፈጥር ሰው አይደለም። ስምምነት ተቃርኖዎችን የሚያስታርቅ አይደለም። እርግፍ ነው የሚያደርጋቸው። የሆነ ችግር ከመጣ እርግፍ አድርጎ ችግኝ ይተክላል፣ ዳንስ የሚደንስ በራሱ ችግር ተፈቶ ይመጣል ብሎ የሚያስብ ሰው አይነት ዝም ብሎ ተው እባክህ forget about it አይነት ሰው ነው በተፈጥሮ። ስለዚህ ይሄ ሰው የትግራይን ይህን huge ትልቅ ችግር ፈቶ መስመር አያስይዘውም። ማን ትከሻ ላይ ነው ያለው? ኢትዮጵያን ትከሻ። ኢትዮጵያውያን የትግራይ ወገኖቻችን ትግራይ ውስጥ ያለውን ሁኔታ የማስተካከል በክንዳቸው ከእግዚአብሔር በታች በመተባበር መንፈስ ይህንን ከራሳቸው ላይ ነቅንቀው አፍርሰው ጊዜያዊ አስተዳደር መትከል ያለባቸው ከ civic organization፣ ከሀገር ሽማግሌዎች፣ ከሃይማኖት አባቶች፣ ከምሁራን፣ ብዙ ምሁራን አሏት ትግራይ ልጆች፣ የትግራይ እናቶች ያፈሯቸው ሀገራቸውን የሚወዱ፣ ትግራይ ህዝባቸውን የሚወዱ፣ ኢትዮጵያን የሚያከብሩ።
ልጆች አሉ እዛ ምድር ላይ የፈለቁ። እነሱ መጥተው ሲቪል የሆነ transition መፈጠር ነው ያለበት። ለዚህ መሆን አለበት ትግሉ እንጂ የከፋ ሁኔታ ነው እንግዲህ የሚመጣው መሳይ።
ገለታው፣ በነገራችን ላይ የአሜሪካው የአፍሪካው ቀንድ መልእክተኛ ማይክ ሀመር ይሄ የዚህ አጎዋን ጉዳይን በተመለከተ ያነሱትም ነገር አለ። ከዚህ የህወሓቶቹ ቀውስ ጋር በተያያዘ መግለጫ ሲሰጡ ያው አሜሪካ ሰሞኑን የአጎዋን ጉዳይ በተመለከተ አጠቃላይ ማዕቀቡን ማራዘሟን ባለፈው መገለጹ ይታወሳል። እሳቸውም ማይክ ሀመርም ይህንን አጠናክሮ ቀጥሏል። አሁንም በኢትዮጵያ የሰብአዊ መብት ጥሰት በመንግስት ኃይሎች እየተፈጸመ ነው፣ በመንግስትም ኃይሎች እየተፈጸመ ነው። ይሄ እስካልቆመ ድረስ ይህንን የአጎዋ ምንድነው ማዕቀቡ ሊነሳ የሚችል አይደለም የሚል ጠንከር ያለ የመንግስታቸውን አቋም ነው ዛሬም የገለጹት። እንግዲህ ሌላው የመጨረሻው አጀንዳችን የብልጽግና ስብሰባ በአዳማ ነው። በአዳማ ናዝሬት ብልጽግናዎች አሁን በሚኒስትር ደረጃ ያሉት ተሰብስበዋል። አብይ አህመድ የጥናት ወረቀት የሚያቀርብበት ነው ተብሏል። ዓላማው ምንድነው? ስርቆት ሊገለን ነው፣ ጎጠኝነት ሊያጠፋን ነው የሚል ግምገማ ሊያካሂዱ እንደሆነ ነው የተሰማው። እንግዲህ አንድ ነገር ሰሜን ላይ ሲደረግ፣ የሆነ አክርካሪያቸው ሲመታ፣ የሆነ ሌላ አጀንዳ ቀርጸው ሀሳብ መበታተኛ፣ ትኩረት ማስቀየሻ እንደዚህ አይነት ስብሰባ የተለመደ ነው። ምናልባት የጎጠኝነትና ምንድነው ስርቆት ብልጽግና መለያው መልኩ የሆነ ነገር ነው። ራሱ ካልጠፋ በስተቀር እነዚህ ከውስጡ ሊጠፉ አይችሉም። ምናልባት እነዚህ ጠፉ ማለት ብልጽግና ጠፋ ማለት ነው። ጎጠኝነትም ስርቆትም የብልጽግና መለያው ባህሪ ነው። የተሰራበት ምንድነው ኦርጋኖቹ ናቸው። እነሱን አጣ ማለት ብልጽግና በህይወት የመቆየት እድል የለውም። ስለዚህ ስርቆትና ምንድነው ጎጠኝነትን እዋጋለሁ ብሎ መምጣት ዝም ብሎ ከንቱ ድካም ነው፣ በራስ ላይ የመተኮስ ያህል ነው። ማን የተሻላለና ክሩ ቢመዘዝ እኮ ሄዶ ራሱ አብይ ጋር የሚቆም ነው። አብይ አህመድ ነው የሙስና አባት። ኢትዮጵያ ውስጥ እንደዚህ የምታየው ሀገሪቱ በሙሉ በስርቆት ውስጥ የገባችው የእሱ የአስተዳደር ውጤት ብቻ መሆኑ አይደለም፣ እሱም በቀጥታ እጁም ስላለበት ነው። ይሄ የምታያቸው ብልጭልጭ ፕሮጀክቶች ዋና ገንዘብ የገንዘብ መናኸሪያው ጠቅላይ ሚኒስትሩ ጽሕፈት ቤት ነው። እሱና ሚስቱ የሚመሩት ፕሮጀክት እንደሆነ ይታወቃል። ለማንኛውም የአዳማው ስብሰባ ምን ለማምጣት፣ እውነት በስብሰባ፣ በጉባኤ፣ በእንደዚህ አይነት በሲምፖዚየም፣ በኮንፈረንስ የሚፈታ ነው የብልጽግና ህመም?
ብልጽግና እና ሙስና ሁለት ነገሮች አብረው ተደምረዋል በእነሱ ቋንቋ። እንዳልከው እኔም ያንን ነው የምጋራው። ተፈጥሮው ራሱ፣ ፓርቲው ራሱ በ corruption ላይ የተፈጠረ ነው። ይሄ ወዶ ሳይሆን ስለማይቆም ከታች ያሉት የተወሰኑ የሚዘርፉት ነገር ካላገኙ ምንም ነገ ረጅም ጊዜ በዚህ ስልጣን ላይ ቆያለሁ የሚል ነገር ስለሌላቸው ወተፍ እያደረገላቸው፣ መንገድ ተወት እያደረገላቸው እየዘረፉ እንዲኖሩ የሚደረግበት ስርዓት ነው። የፖለቲካ ክሽፈት ሲኖር ሁልጊዜ ሙስና አለ፣ የሚታወቀ ነው። የ transition ችግር ሲኖር ሙስና በሰፊው ይመጣል እና ኢትዮጵያም ውስጥ ያለው ሙስና ከዛ ጋር የተያያዘ ይመስለኛል። በ CPI rank፣ ይሄ Corruption Perception Index የሚባል በየዓመቱ የሚወጣ ዓለም አቀፍ ነው፣ ኢትዮጵያን ብቻ የሚመለከት አይደለም። እና ህብረተሰቡ ስለ ሙስና ያለው perception የሚጠናበት ነው እና እዛ ላይ 37% ነው ኢትዮጵያ አግኝታለች የሚለው በዚህ በ2023 ማለት ነው። እና ያ ማለት እንግዲህ በጣም ዝቅተኛ፣ ንጹህ ካልሆኑ ማለት ነው። ንጹህ ያልሆኑ ነው የሚላቸው። ንጹህ ካልሆኑ ሀገራት መካከል አንዷ ሆናለች። እዚህ ላይ እንግዲህ ከባድ ተጠያቂ የሚሆነው መንግስት ነው። እንግዲህ በሙስና ውስጥ ትላልቅ ሙስና አይነቶች ሁለት አሉ ነው የሚባለው። አንደኛው ይሄ petty corruption የሚባለው፣ እሱን አንስቶታል ፓርላማ ላይ አንድ ጊዜ። Petty corruption የሚባለው ይሄ በየቢሮው ህዝቡ ለአገልግሎት ሲሄድ መታወቂያም ለማውጣት ትንሽ ገንዘብ ኪስ ሰጥቶ፣ ትራፊክ ፖሊሱም ትንሽ ከፍሎ፣ ፓስፖርት ለማግኘት ትንሽ ከፍሎ፣ በቃ service የሚባል ነገር ህብረተሰቡ ትንሽ ትንሽ እንዲሰጥ የሚያደርግ ሁኔታም ሲፈጠር ነው። ይሄ በሰፊው ኢትዮጵያ ውስጥ ይወራል። በሰፊው በሰፊው አሁን አገልግሎት ማግኘት አልቻልንም፣ ህዝቡ አልቻልንም። ይሄኛው petty corruption ይባላል። ተስፋፍቷል ከበፊቱ የበለጠ። አሁን ህወሓት ሙስና ሌላውን ራሱ ነው የሚበላው፣ ሌላውን አያስበላም ነው። በግምገማ በምናምን ሰንጎ ይዞ በተለይ በታች ባለስልጣናትን መከራቸውን ያሳይ ነበረ። እሱ ራሱ ነው በጣም የተደራጀ የሙስና እንትን ፈጥሮ እና ኤፈርትን ሲበዘብዝ የነበረው። Petty corruption በዛ ጊዜ ዝቅተኛ ነበር ለማለት ነው። አሁን በጣም በሰፊው ነው ያለው። ሁለተኛው ይሄ grand corruption የሚባለው፣ grand corruption እነዚህ higher officials፣ በጣም ከፍተኛ rank ያላቸው ባለስልጣናት የሚፈጽሙት የ corruption አይነት። ይሄ በተለይ ተቋም፣ ለምሳሌ የትምህርት ተቋም፣ ለትምህርት የሚወጣ ፕሮጀክት፣ ለመንገድ የሚወጣ፣ ለስነ ውበት ሊሆን ይችላል የሚወጡት ላይ ከዛ ላይ የሚወሰድ ዝርፊያ ማለት ነው። ለዚህ ኢትዮጵያ በጣም የተጋለጠችው ዛሬ ነው። ለምን? ተቋማቱ ራሱ ኦዲት አይደረጉ። ኦዲት እንዳይደረጉ አድርጎ ነው አብይ አህመድ ያዋቀራቸው። ፓርላማም ላይ ተነስቷል። የኦዲት ጥያቄ ተነስቶ ስለ ኦዲት የምታስብ ካለህ እዚህ እኔን አትጠይቅ፣ ሂድና እዛ ዩናይትድ አረብ ኤምሬት ነው ያለው መሰለኝ፣ ሄዳችሁ እዛ ንጉሱን ጠይቁ፣ ማንም ሰው በዚህ ጉዳይ እንዳይጠይቀኝ ሲል ፓርላማውም አጨብጭቦ ኦዲትን አፍርሷል። ስለዚህ ከባድ ለዚህ ከፍተኛ ባለስልጣናት የሚዘርፉት ዝርፊያ አለ ማለት ነው። ኦዲት ካልተደረገ ዝርፊያ አለ ነው የሚባለው። እኔ ንጹህ ነኝ የሚባል ነገር የለም። ኦዲት አለመደረግ ነው ዝርፊያ ማለት። ኦዲት አልደረግም ካለ አንድ አካል በውስጡ ከባድ ዝርፊያ እንዳለ ነው የሚታወቀው። ስለዚህ አጠቃላይ ሀገሪቱ በተለይ ይሄ grand corruption ላይ በሰፊው በሰፊው ሙስና ውስጥ የተዘፈቅንበት ሁኔታ ነው ያለው። Nepotism የሚባለው ደግሞ ይሄ የብሔር ተኮር፣ ቤተሰብ ተኮር የዝርፊያ ጥቅም ማስገኘት፣ የተረኝነት ስንለው የነበረው ባለፈው ጊዜ እኮ አለ፣ የተወሰነ group ን በኢኮኖሚ የማሳደግ እና ገዢ መደብ ህወሓት ሲፈጥረው የነበረው አይነት ገዢ መደብ የመፍጠር እንትን በሰፊው ከመቼውም ጊዜ በላይ ያለው እሱ ነው። Nepotism ይሉታል የ corruption የሚያጠኑ ሰዎች። ይሄ በጣም ያደገበት ጊዜ ነው። ስለዚህ በአጠቃላይ ሙስና አሁን በ political change ሊመጣ ነው የሚገባው። ግን ምንድን ነው፣ ለምንድን ነው እንደዚህ የሚያደርጉት ነው? እነሱ እኮ ያውቁታል እኮ፣ ሙስናን ለመቅረፍ እኮ አይደለም የነገው ስብሰባ፣ ሙስናን ለመቅረፍ አይደለም። ሙስናን ለመቅረፍ ሳይሆን አዳነችን ታስታውስ እንደሆነ በቅርቡ ምን አደረገች? የበታች ባለስልጣናትን በሙሉ ሰብስባ ቢሮ እኮ አትገቡም፣ እናንተ አትገቡም እንዴ? ታገለግሉ እንደሆነ አገልግሉ፣ እናባረራቸዋለን ትላቸዋለች። እና እንዲህ አይነት ቁጥጥር አስበው ውስጥ ይመሳይ እንዲህ አይነት management፣ እንዲህ አይነት evaluation በቴሌቪዥን የበታች ሰራተኛው በሙሉ በቃ የወረዳ አስተዳዳሪ፣ ቀበሌ አስተዳዳሪውን እየተቆጣች ያለች የአዲስ አበባ እናት። ቁጥጥር በመሰረቱ evaluation በቢሮ ነው የሚሰራው። እያንዳንዱ መስፈርት አለው። ዝም ብሎ እንደው በቁጣም አይደለም፣ መስፈርቶች አሉ። ቢሮ የሚገባበት የሰዓት ፊርማ የሚባል ነበር ድሮ ካልቀረ። የአገልግሎት ሁኔታው፣ ስራ አፈጻጸም efficiency የሚለካባቸው ሀገሪቱ ያወጣቻቸው፣ ባለሙያዎች ያወጣቻቸው የ efficiency ወይም የስራ አፈጻጸም መለኪያዎች አሉ። በዛ መለኪያ በተከታታይ ግምገማ አንድ ሰው ስራውን ይሰራል አይሰራም ይባላል እንጂ በቴሌቪዥን ወረዳዎች እንደማትገቡ እናውቃለን የሚለው ነገር ምንድን ፈልጋ ነው ነው። ይሄ ተቆጣጣሪ ነን እኛ፣ ተቆርቋሪ ነን፣ ከታች ያሉት ናቸው የበዘበዙ ያሉት፣ እኛ ጥሩ ነን ነው። አሁን አብይ አህመድም petty ነው ያለው፣ petty corruption ወደ ታች ያለው ወረዳው ቀበሌው ነው መከራ ያሳየው፣ እኛ ንጹህ ነን እያለ ነው ያለው። ይሄ ሊሆን አይችልም። እንደዚህ አይነቱን ነገር የኢትዮጵያ ሕዝብ ሊነቃበት አይችልም። ድብኝ ታጠባ የሚል ነገር አንስቼብህ እንደሆነ አላውቅም። አንድ ጊዜ ምናልባት እንዳላሰለች ሌላው ሰው ሰምቶኝ ከሆነ እንጂ ጋሽ ስብሐትን ታውቀዋለህ? ጋሽ ስብሐት ደራሲው የነበረው ማለት ነው። እና እሱ አንድ ጓደኛዬን ነው የነገረኝ እና ያገኘዋል እና ስራ ምንድን ነው አለኛል። ስራዬ editor ነኝ አልኩት። Edit ማድረግ እንግዲህ የሰው ጽሁፍ እንደገና መከለስ ከባድ አድርጎ ነው ጋሽ ስብሐት የሚረዳው አለ እና አይ እሱ በጣም ድብኝት አጠባ ማለት ነው አለኝ አለ። ድብኝት ማጠብ ማለት ከጭቃ የተሰራ የዱቄት ማስቀመጫ ነው ድብኝት የሚባለው። እና ያንን ከጭቃ የተሰራ እንትን በውሃ ብታጥበው ምንድነው እየሆነ የሚሄደው? እንግዲህ ቀልጦ ይፈርሳል ማለት ነው። መጨረሻ ሆኖ ጭቃ አድርገህ ሆኖ ቁጭ የምትለው ሌላ ድብኝት ካልሰራ የመጨረሻው ባጠብከው ቁጥር፣ ውሃ በጨመርክ ቁጥር እየጨረስከው እያፈረስከው ነው የምትሄደው። እና ብልጽግናን ድብኝት ማጠብ ነው፣ ድብኝት አጠባ ነው ብልጽግና ማለት እንዳልከው ነው። በተፈጥሮው በጣም ገብቶበታል። ኦዲት ጥያቄ ቢነሳ እኮ ጠቅላይ ሚኒስትሩ ነው እኮ ከስራ የሚያባርረው።
ሐቀኛ ኦዲተር ምድሪቱ ቢኖራት እንዴት ህገወጥ የሆነ ተቋም ፈጠረ? እንዴት የሀገሪቱ ፋይናንስ ተቋም እያለ፣ ኢትዮጵያን የሚያክል ሀገር ግምጃ ቤት እያለ፣ ያ ግምጃ ቤት ውስጥ ሳይገባ ገንዘብ በዚህ በኩል እንዴት ታደርጋለህ ጠቅላይ ሚኒስትር ሆነ ተብሎ እሱ አንጠልጥለው ወደ ማረፊያ ያስወስደው ነበር። እንደዚህ አይነቱ አሰራር ማለት ነው፣ በተለይ እንደ ጠቅላይ ሚኒስትርነት። ስለዚህ ከላይ ነው የሚፈርሰው። ድብኝት አጠባ ነው ያልኩ ለዚህ ነው መሳይ።
እንግዲህ የአዳማው ስብሰባ ከዚህ የተለየ አጀንዳ ይኑረው አይኑረው የታወቀ ነገር የለም። ብዙ ጊዜ እንደዚህ አይነት ነገር ሲደረግ የሚመቱ ባለስልጣናት፣ ከስራ የሚሰናበቱ፣ እርምጃ የሚወሰድባቸው የሚባል ነገር አለ። ግን ይህ ይኑር አይኑር ለጊዜው የምናውቀው ነገር የለም። ስርቆትና ምንድነው ጎጠኝነት አስቸገረን የሚል ነው። እንደው ጎጠኝነቱ ላይ ትንሽ ነገር ደግሞ ብንል የተሻለ ነው። ያው ሙስናው ላይ ስርቆቱ ላይ ነው የተወሰነ ያተኮር ነው። ጎጠኝነቱን በተመለከተ ያው ያሰባሰባቸውም በዋናነት በጎጠኝነትም ስርቆቱ ነው። ዋና ማዕከሉ ስርቆት ነው። ምንም ሌላ ነገር የለም። ያው የበላይነት ያለው የኦሮሚያ ብልጽግና ሊሆን ይችላል። ያኔ ህወሓት እንደነበረው ምናልባትም በአካፋ ህወሓቶች ሲዝቁ የሚንጠባጠበውን የሚደርሳቸው ሌሎቹ ሊኖሩ ይችላሉ። አሁንም በአካፋ እየዛቀ ያለው የኦሮሚያ ብልጽግና ሊሆን ይችላል። ግን ሁሉም ስርቆት ውስጥ ነው ያለው። የተንጠባጠበውን የሚያገኝ በማንኪያ፣ በአካፋ የሚዛቅ ሁሉም ሌቦች ናቸው። ይሄ የጎጥ ነገር የሚመጣው ሌላውን ለመምታት ነው። እስቲ ጎጠኝነቱ ላይ ምንድን ነው ብልጽግና ተሰብስቦ ሊል የሚችለው? ከላይ አናቱ ላይ ያለው ሰው ጎጠኝነትን በደንብ አድርጎ ከነሙሉ ልብሱ የለበሰ ሰው ነው። ወለጋ ሄዶ የተናገረው እኮ በቂ ማስረጃ ነው። ምንድነው በምክር ቤት የተናገረው በቂ ማስረጃ ነው። እኔ ምንድነው እኔ አንድ ነገር ብሆን ከሰበታና ከሱሉልታ ፈረሰኞች ይመጡ ነበር ማለት፣ ወለጋ ሄደ 150 ዓመት በባርነት ነው የኖራችሁት ብለህ መናገር፣ እንደዚህ አይነት ጎጠኝነት ጥላቻ ጠምቀ ቂምን የምታኖርበትን ንግግር እያደረግ ጎጠኝነትን ልከላከል ብለህ ጥናታዊ ወረቀት የሚጽፈው እሱ ነው አሉ። ማቅረብ ማለት እንደው ዝም ብሎ ትርፉ ድካም ነው። እቺ ስርቆታቸውን እንደው እንዴት አድርገን እናስቀጥል ለማለት ካልሆነ በስተቀረ ምንም መፍትሄ የሚመጣበት ስብሰባ አይደለም። ገለታው።
አዎ፣ የከሸፈ ፓርቲ ነው። የከሸፈ ፓርቲ ዝም ብሎ በእርግጠኝነት እነሱም አስበው አይደለም። አሁን የሚያደርጓቸው ስብሰባዎች በሙሉ ከአጀንዳዎቹ ውጪ ናቸው። አብይ አህመድ የሆነ ነገር አሁን ባለፈው አንድ ጊዜ ሰብስቦ የሆነ ነገር ሲናገር international community ውን እያሰበ፣ IMF ን እያሰበ ነው። የተወሰኑ የፖለቲካ ፓርቲዎችን ሰብስቦ ያናግር ነበር። ታስታውስ እንደሆነ የሆነ ነገር እያሰቡ ነው እንደዚህ አይነት መድረክ የሚያዘጋጁት። ያ ስብሰባ አልቀጠለም፣ አለቀ። ብሯን IMF እንትን ካለ በኋላ፣ እሰጣለሁ ካለ በኋላ አለቀ። በቃ ከፖለቲካ ፓርቲዎች ጋር ተከታታይ ነገር የለም። ሌላ ነገር እያሰቡ ነው። ይሄም ስብሰባ ሚዲያውን አሁን በ corruption ላይ መንግስት እርምጃ ወሰደ፣ ጥናት እያጠና ነው፣ አብይ presentation አቀረበ፣ ሌላ ነገር ነው የሚያስቡት እንጂ ድብኝት ማጠብ ነው። በቃ እነሱ ራሳቸውን እንደሚያጠፋቸው ገብቷቸዋል። ቢታጠቡ፣ ጨክነው ቢገቡ ማለት ነው። ጨክነው ኦዲት እንደረግ ቢሉ፣ ጨክነው independent የሆነ ተቋም እንፍጠር ቢሉ አጥቦ በሙሉ ይወስዳቸዋል። ስለዚህ አይገቡም። በ corruption የተፈጠረ እንትን ስለሆነ፣ ስርዓት ስለሆነ ማለት ነው። ግን ቅድም ያነሳኸው ላይ ይሄ የሙስናን አንዳንድ ጊዜ ሰዎችን ሊከሱ ይችላሉ። አሁን በቅርቡ ባነበብኩት ዜና ላይ ምን አደረጉ? ከኤርትራ ሰዎች ጋር የተገናኙ የተለያየ ጥቅም እንሰጣለን ብለው ኤርትራውያንን በገንዘብ እየተቀበሉ document ነው ምናምን ሲያዘጋጁ የነበሩ በሙስና ተጠረጠሩ ተብለው ከፍተኛ ባለስልጣናት ተከሰዋል። አሁን ከ2 ቀን በፊት የሆነ ታሪክ ነው፣ ያየሁትን ዜና ነው ያነሳሁት መሳይ። ይሄ ምንድነው? በቀጥታ ይቺ ሙስና የምትለዋን ምንድነው ልክ ህወሓት ያደርጋት እንደነበረች አይነት መሳሪያ ናት ማለት ነው። ማጥቂያ፣ ተቃውሞ ውስጥ የስርዓት ለውጥ ያመጣ አምጡ ያለ ሰው ሲዘርፍ ዝም ይሉታል። ከዛ አንድ ቀን የፖለቲካ ለውጥ ይምጣ ያለ እንደሆነ ያንን የዘረፈውን ይሰበስባል፣ ወይም ጨማምረውም ደግሞ በሙስና ወንጀል ይከሰሳል ማለት ነው። ይሄ ህወሓትም ያደርገው የነበረ ነው። አሁን ደግሞ የባሰ። ስለዚህ ይሄ ጉዳይ አንድ ጉዳይ ሆኖ መታየት ያለበት ይመስለኛል። የጎጠኝነት ጉዳይ እንግዲህ ይሄ አንዱ ቅድም nepotism ያልነው እኮ በጣም የሚያሳዝነው ሀገራችን እዚህ ውስጥ መግባቷ ነው። ጎጠኝነት በጣም የሚያሳዝን ችግር ነው። በቃ እንደው እግዚአብሔር እንደው ይገላግለን። እንደው በእውነት አዲስ የአስተሳሰብ ለውጥ ውስጥ መግባት አለብን ኢትዮጵያውያን። የፖለቲካችን ራሱ ሲቀረጽ፣ መጀመሪያውኑ ሲቀረጽ በሰው ልጆች ደካማ ጎን ላይ ነው የገባው። በአካባቢ ማንነት ላይ፣ በ local identity ላይ ነው የመጣው። ይሄ ደግሞ የሰው ልጅ ደካማ ጎን ነው። በተፈጥሮ ሰው ሙሉ አይደለም። እግዚአብሔር ብቻ ነው ሁሉን ሁል ጊዜም እኩል ማየት የሚችለው። ሌላው ሰው ወደ አካባቢው ይሳባል፣ በሆነ ነገር ወደ ዝምድና የመሳብ ተፈጥሯዊ ነው። ይሄ መሳይ እና እኔ ከመንዝ ከመሃል ሜዳ፣ መሳይ ከሐዋሳ ተገናኝተን የሆኑ ሁለት፣ አንድ የሐዋሳ ልጅ አንድ ደግሞ የመሃል ሜዳ ልጅ ሲሮጥ ብናይ መሳይ ሁለታችንም ለተለያየ ሰው ነው የምናጨበጭበው ይመስለኛል። አይደለም? በቃ ብድግ ብለን ኦ ከኔ የመጣው አሸነፈ እንድንል ያደርጋል። ይሄ ወደ አካባቢያችን የመሳብ ነገር ነው። አንዱ ሲያሸንፍ አንዱ ደስ ይለዋል፣ ሌላው ሲሸነፍ ደግሞ ቅር ይለዋል። ይህ ተፈጥሯዊ ነው። የሰው ልጅ ደካማ ጎን። ዓለም ምን አደረገ? ይሄ ደካማ ጎናችን ላይ ፖለቲካ ቤት አንሳ። እንደውም ይህንን ዳኞችም በዚህ እንዳይቸገሩ፣ ፖለቲከኞች በዚህ እንዳይቸገሩ ልጓም እናብጅለት። አለበለዚያ ህብረት ያፈርሳል። ሁሉም ወደ የጎጡ ከሄደ ማለት ነው። ህብረቱን ስለሚያፈርሰው ልጓም እያበጀን በመርህ ላይ የተመሰረተ ድጋፍ እንዲያገኝ እናድርገው ብለው ከብሔር ፖለቲካ፣ ከሃይማኖት ፖለቲካ በህገ መንግስት ከልተው ወጡ። እኛ አካባቢ ተቆርቆር ይላል። ለማ ለአካባቢ ወይ መድኃኒዓለም። እሺ ሁላችንም እንቆርቆር፣ ለያለንበት ቦታ እንቆርቆር። ሀገር ምን ይሁን ታዲያ? ኢትዮጵያ ምን ትሁን? ምን ትሁን ምድሪቱ? ምን ይዋጣት? ምን ይብላት የሚለው ነገር እኮ ነው ብሔራዊ ጥያቄ ሆኖ የተነሳውና በዛ ማዕቀፍ ውስጥ ያለች ሀገር አሁንም ቢሆን ለዚህ ለጎጠኝነት እንደምትጋባ የታወቀ ነበር። ህወሓት ሲሄድ ለዚህ እንደምትጋባ፣ ለዚህ አይነት ችግር እንደምትጋባ የታወቀ ነበረ። በጣም በጥሩ ሁኔታ ተጋብታ አሁን ከፍተኛ ገዢ መደብ ፈጥረዋል። ጎጠኝነት ከበፊቱ የበለጠ ጎጠኝነት፣ የበለጠ ጎጠኝነት በኦሮሞ ወገኖቻችን መካከል እንኳን እያመሳቸው ነው ያለው። Marginalized ሆነናል። ቦረናዎች፣ ጉጂዎች አመፅ ላይ ነው ያሉት። በኦሮሞዎች መካከል መከራ እየታየ ነው ያለውና በአጠቃላይ ከመቼውም ጊዜ በላይ አብይ ሌላ ነገር ያወራል፣ ግን ጎጠኝነት ያደገበት ጊዜ ነውና ይህንን ነው እንግዲህ ኢትዮጵያውያን የመዋቅር ለውጥ ማምጣት አለብን የሚባለው። መሳይ፣ ሰብረን ይህን ኢትዮጵያውያን በመውጣት በአንድ አገራዊ ጥላ የፖለቲካ ስር መሰባሰብ፣ ኢኮኖሚያችንን በአንድ መዋቅር ውስጥ፣ በአንድ የኢኮኖሚ መዋቅር ውስጥ ማስገባት የሚጠቅመን ለዚህ ነው። የጎጥ ባንክ አቋቁመን የጎጥ አሁን አብይ አህመድ ከመጣ ተመልከት፣ ስለ አንድነት ያወራል፣ ግን የጎጥ ባንክ ቁጥር የጨመረው መቼ ነው በታሪካችን? በሱ ዘመን እኮ፣ በሱ ዘመን በአብይ ጊዜ የባንክ፣ የአካባቢ ባንክ፣ የኦሮሚያ ባንክ፣ የምን ባንክ፣ የምን ባንክ የሚባል ዝርዝር ይዞ ለጥፎ ያለ ህፍረት፣ ያለ ምንም ህፍረት እንደው ለሌላው ዓለምስ ምን ይባላል? እንደው እዛ እንደዚህ አይነት የኢኮኖሚ መዋቅር የተፈጠረበት ጊዜ፣ የጎጥ ኢኮኖሚ የተፈጠረበት ጊዜ ነው። በዚህ ውስጥ ምን ጥያቄ ያለው? ዝርፊያ፣ እርስ በርስ መጠቃቀም፣ በተለይ ወደ ስርዓቱ ጠጋ ያለው ያለ ጉምሩክ ቀረጥ ማስገባት፣ ከመንግስት እውቅና ውጪ አንዳንድ የኢኮኖሚ እንቅስቃሴዎችን ማድረግ፣ እነዚህ ሊጠበቁ የሚችሉ ናቸው፣ የሆኑ ያሉ ናቸው። እና ይህንን አሁን ብልጽግና ቁጭ ብሎ ስለ ጎጠኝነት ምንም ሊል አይችልም። እንዳልነው የሚያስበው ምንድነው? ጎጠኝነትን እየታገለ ያለ ፓርቲ ነው። እንደነ ዶክተር ብርሃኑ አይነቱ፣ እነ ዶክተር ብርሃኑ ምን ይሉለታል? በቃ ወደ ህብረ ብሔራዊ አንድነት እያደገ ያለ ፓርቲ ነው ይላሉ ማለት ነው። እሳቸው ልክ እንደዚህ የሚሉ ሰዎች እየፈለፈለ ህዝብ እያታለለ ግን ቡጥቦጣውን ቀጥሎ ቡጥቦጣውን ይሄ የኢትዮጵያንን ሀብት ወደ አንድ አካባቢ የማከማቸት ስራው ግን በሚያሳዝን ሁኔታ በፍጥነት እየተካሄደ ነው ያለው።
ገለታው፣ እንግዲህ በዚሁ የዛሬውን ዝግጅት እናበቃለን። ብዙ ጉዳዮችን አነሳን፣ ተወያየን። ለዛሬው ቆይታችን እንግዲህ ተመልካቾችን ከልብ እናመሰግናለን። አብረውን ቆይተው ይህን ዝግጅት ስለተከታተሉ። ገለታው፣ እግዜር ይስጥልኝ።
በጣም አመሰግናለሁ መሳይ። መልካም ቀን።